ተብሎ ይጠራል። Then መሐመድ ማለት ነው እስማኤላዊ ነው ተብሎ ይጠራል። ነገር ግን መሐመድ እስማኤላዊ ዘር እንደሌለው ሙስሊም ሊቃውንት የሚከራከሩበት ነው። እሱም በሰፊው የምናወራው ነው። ስለዚህ እስማኤላዊ ባለመሆኑም ምክንያት ነቢይ ብለን አንጠራውም። ነቢይ ካልሆነ ደግሞ በሱ በኩል የመጣውን ነገር በሙሉ አንቀበልም። ኢስላም አይደለም የነቢያት ሃይማኖትና በእግራቸው የተተካ መገለጥ ሊሆን ቀርቶ ከተለያዩ አይሁድ ምንጮች የተቀዳ ሀሳቦችን የያዘ መጽሐፍና ነቢይ ተብሎ የመጣውም ግለሰብ ደግሞ በነብይነት ደረጃ በምንም ሊተካ የማይችል፣ እስማኤላዊ ዝርያም ያልሆነ፣ ከእስማኤልም ዝርያ ነቢይ ይነሳል ያልተባለለት ራሱን በራሱ ሹሞ የመጣ ግለሰብ ነው። እና ቁርአን መጽሐፉ እንደ መጽሐፍ ከተለያዩ ከአይሁድ፣ ከታልሙድ፣ ከታርጉም፣ ከሚድራሽ፣ ከዞራስትሪያን መጽሐፎች፣ ከተለያዩ መጽሐፎች ላይ ተኮራርጆ የመጣ ነው። ማስረጃ እናቅርብ። ከአይሁድ አዋልድ የተቀዳ ሀሳቦችን ይዟል። ለምሳሌ ቃኤልን ያስተማረው ወይም መቅበርን፣ አቤልን ገሎታልና መቅበርን ያስተማረው ቁራ ነው ብሎ ቁርአን ሱራ 531 ላይ claim ያደረገው ከአይሁድ ምንባባት ላይ የተቀዳ ወይም commentary ዎች ላይ የተቀዳ ነው። ምን ከሚለው ላይ? ቃኤል አቤልን በገደለ ጊዜ ቃኤል እንዴት እንደሚቀብር ስላላወቀ አስክሬኑ ተቃጥሎ ነበር። ከዚያም ቅዱሱ የተባረከ ይሁንና ሁለት ንጹሐን ወፎችን ላከ። ከዚያም አንዱ ሌላውን ገደለ። ከዚያም በመንቁሩ ቆፍሮ ቀበረው። ቃኤልም ከእርሱ ተማረ። እናም አቤልን ቆፍሮ ገደለው ይላል ማለት ነው። ገደለው ይላል። በ Jewish Encyclopedia መሰረት ሚድራሽ ተምሁማ በአምስተኛው ክፍለ ዘመን፣ ከሚድራሽ ላይ ነው የተኮረጀው። ይሄ by the way ክፍለ ዘመን edit የተደረገ ነው። ይህ ማለት ከዚያ ቀደም የተዘጋጀ ነው ማለት ነው። ምክንያቱም እስልምና ስድስተኛው ክፍለ ዘመን፣ ሰባተኛው ክፍለ ዘመን ስለሆነ የሚጀምረው። እንደዚያም ሆኖ ከእስልምና በ2 ክፍለ ዘመናት ይቀድማል። ይሄ ታሪክ already በ Jewish Encyclopedia ላይ እንደተጠቀሰው ሚድራሽ ላይ የተጠቀሰ ነው ማለት ነው። Story of Cain and Abel in Quran and Muslim Commentaries, Observation, Journal of Semitic Studies 1974 የታተመ volume 19 ገጽ 237 ላይ። የዮናታን ቤን ታርጉም የተሰኘው ተመሳሳይ ታሪክ የያዘ ሌላ መጽሐፍ ይገኛል። ይህንን መጽሐፍ የቁርአን ምንጮች በተመለከተ ቀዳሚውን መጽሐፍ የከተቡት ረቢ አብርሃም ጊገር እንዲሁም ክርስቲያኑ ሊቅ ቄስ ቲስዳል የቁርአኑ ታሪክ ምንጭ የቁርአኑ ምንጭ ጥቅስ አድርገው ያስቀምጡታል። በዮናታን ታርጉም መሰረት ከወፍ ተምሮ አቤልን የቀበረው ቃየል ሳይሆን አዳም ነበረ። You see? ስለዚህ የሚምታቱ ታሪኮችን ነው ይዞ አምጥቶ ቁርአን ከነቢያቱ እግር ተተክቼ መጥቻለሁ ብሎ እስልምና ራሱን ሃይማኖት አድርጎ ሊቆጥር እየሞከረ ያለው። እኛ እያልን ያለ ነው አይደለም። የነቢያትን ፈለግ ተከትሎ የመጣ ሃይማኖት ሊሆን ቀርቶ ሃይማኖት አይደለም በራሱ እና ነቢያችሁም ነቢይ አይደለም ነው እያልን ያለ ነው። ለምን? የተኮረጁ ሀሳቦችን እየለቃቀመ የሚያመጣና በነቢያት ፈለግ ሊከተል አይችልም። ለምን? አንደኛ እስማኤላዊ ነው። ከእስማኤላዊ ዝርያ ደግሞ ነቢይ ይመጣል ተብሎም ስለማይጠበቅ ማለት ነው። ይሄኛውን ከየት እናገኛለን? ከ150 እስከ 250 በነበረ ጊዜ የተጻፈ የተዘጋጀ ሀሳብ ነው ይሄ የዮናታን ታርጉም። እዛ ላይ ገብታችሁ መቅድሙን ማየት ትችላላችሁ። ይሄ ታሪክ already ያለ፣ ቁርአን ግን መገለጥ ነው ብሎ ይዞ ሲመጣ ተመልክተናል ማለት ነው። ይዞ ሲመጣ ተመልክተናል። የንግስተ ሳባ ታሪክ ቁርአን ላይ ያለው ከአስቴር ታርጉም ላይ ወይም ከታርጉም ሼኒ ላይ የተኮረጀ ነው። የንግስተ ሳባ ታሪክ በቁርአን ውስጥ የሚገኘው ንግስተ ሳባ እና የሰለሞን ታሪክ ሙሉ በሙሉ ሁለተኛው የአስቴር ታርጉም ወይም ታርጉም ሼኒ ከተሰኘ የአይሁድ አዋልድ የተቀዳ መሆኑ ተረጋግጧል። የአስቴር ታርጉም ቅድመ እስልምና በ500 ዓመተ ምህረት ተጽፎ የተጠናቀቀው የኢየሩሳሌም ታልሙድ ውስጥ ስለተጠቀሰ ቅድመ እስልምና የተጻፈ መጽሐፍ መሆኑ ተረጋግጧል። Jewish Encyclopedia 1925፣ Funk ና Wagner's Company volume 12 ገጽ 63 ላይ ተቀምጧል። ያ ታሪክ ደግሞ ሱረቱ ነምል ላይ 27 ከ22 እስከ 44 የተጠቀሰው ነው። ያው ተኮርጆ የመጣ ታሪክ ነው። መጽሐፉ credible አይደለም ነው። አይደለም ሃይማኖት ሆኖ ሊመሰረት መጽሐፉ ራሱ credible አይደለም ነው። የሙሐመድን መምጣት የተናገሩ እንግዲህ ነቢያት ምንድን ናቸው፣ character ኣቸው ምንድን ነው ተብሎ ይታወቃል። በቁርአንም በመጽሐፍ ቅዱስም ማለት ነው። ነገር ግን የሙሐመድን መምጣት እንግዲህ የክርስቶስን መምጣት ነቢያት አስቀድሞ ተናግሯል። ከቤተልሔም ይመጣል፣ ድንግል ትጸንሳለች እየተባለ ተነግሯል። የሙሐመድን መምጣት ማን ቢናገር ጥሩ ነው? እስቲ እንስማ። ኢብን ሂሻም ባሰፈረው ጽሑፍ ላይ የአረብ ጠንቋዮች ስለ አላህ መልእክተኛ መምጣት ከገነት ኮከብ እየተወረወረ ወሬን መስማትን ሳይከለከል ወሬ በምስጢር ከሰማ ሰይጣን ሰምተው አውቀዋል ይላል። ጠንቋዮች ናቸው መሐመድ ይመጣል ብሎ ሲናገሩ የነበሩት። ወንድና ሴት ጠንቋዮች ጉዳዩን ማንሳት ቀጥለው እያለ አረቦች ግን አላህ እርሱን እስከሚልከው ድረስ ልብ አላሉም ነበር። ጠንቋዮቹ የተናገሩት ሲከሰት ህዝቡ ጠንቋዮቹ የተናገሩትን ትንቢት አስተዋሉ ይላል። መሐመድ ሃሩን Abridged Sirat Ibn Hisham, Biography of Prophet, Alfalah Foundation 2000 ዓ.ም. ላይ የታተመ ገጽ 30 ላይ። ሐዲስ አትርሚዚ ላይ ቅጽ 1 ቁጥር 135 ላይ ደግሞ አቡ ሁሬራ እንዳወራው የአላህ መልእክተኛ እንደዚህ ያሉ፣ የወር አበባ ላይ ካለች ሴት ጋር የግብረ ስጋ ግንኙነት የሚያደርግ ወይም ሴትን በኋላ የሚገናኝ እንዲሁም ጠንቋይን ስለ ወደፊት የሚጠይቅ ሰው በሙሐመድ ላይ አላህ ያወረደውን ቁርአን የካደ ነው ይላል። የእሱ መምጣት በጠንቋዮች ነው የተነገረው። Then ጠንቋይን ደግሞ ስለ ወደፊት መጠየቅ ቁርአንን መካድ ተብሎ ተነግሯል። ስለዚህ ቁርአኑንም አንቀበልም፣ መሐመድንም አንቀበልም በሁለቱ። ስለዚህ ገና ሃይማኖት እያለን ልናወራ አንችልም። Okay፣ በጣም የሚያስቅ ነገር ልንገራችሁ። ሳሂህ ሙስሊም ቅጽ 6 ቁጥር 5816 ላይ ምን የሚል አለ? አይሻ የተናገረችው ሐዲስ ነው። የአላህ መልእክተኛ ሆይ፣ ጠንቋዮች የነገሩን እውነት እንደሆነ እናገኘዋለን አልኳቸው። እርሳቸውም ያ እውነተኛ ነገር ጅን ከገነት ወሬ ሰርቆ ለጠንቋይ በጆሮ የነገረው ነው፣ ነገር ግን 100 ውሸት ይጨምርበታል እያለ ሲናገር ነው ያለ። ስለዚህ በእስልምና አስተምህሮ ጠንቋዮች እውነትን ሊናገሩ ይችላሉ። ስለዚህ የሙሐመድ መምጣት በጠንቋዮች ተነግሯል። ስለዚህ ጠንቋይ ቤት መሄድም ጭምር የሚመከር ነው ማለት ነው። Okay፣ ወደ እኛ ሀሳብ እንምጣ። I think ግማሹ ሰዓት አለኝ። So ክርስትናችን ግን ወይም የአይሁድ መንገድ ምንን ያሳያል የሚለውን ስናይ፣ ለምሳሌ የክርስትና foundational የሆነ እውነት ምንድን ነው? አብርሃምን አባት አድርገው መያዛቸው ነው። ለምሳሌ ኢሳያስ 51:2 ላይ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ፣ አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም ይላል ማለት ነው። So እነሱ አብርሃም አባታችን ይላሉ። እስልምና አብርሃምን አባት ብሎ አይጠራው ወይም አባታችን ብሎ ሙስሊሞች አይጠሩትም በዚህ ሰዓት። ክርስቲያኖች ግን ይጠሩታል። ገላትያ 3:29 ላይ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ዘር የሚለው offspring ነው፣ ልጅ ማለት ነው። እና የአብርሃም ልጆች ናችሁ ይላል። ገላትያ 3:7 ላይ እንኪያስ ከእምነት የሆኑት እነዚያ የአብርሃም ልጆች እንደሆኑ እወቁ ይላል። አብርሃም ባመነበት እምነት ያመኑ እነዚያ የአብርሃም ልጆች ናቸው ይላል። አይሁዶችንም የአብርሃም ልጆች ይላል። ስለዚህ አይሁድና ክርስቲያኖች የአብርሃም ልጆች ተብሎ ሊጠሩ ይችላሉ። እስልምና አባት የሚል ቃል መስማት የማይፈልግ ሃይማኖት ነው። አላህም አባታቸው አይደለም፣ ነቢያቸውም አባታቸው አይደለም፣ ነቢያትም አባት ተብሎ አይጠሩም። የአይሁድ እምነት መሰረቱና foundation ኑ Abrahamic monotheistic faith የተባለበት ምክንያት አባታቸውን አብርሃም አድርጎ ስለሚጠሩ ነው። ሮሜ 4:12 ላይ ለተገረዙትም አባት እንዲሆን ነው ካለ በኋላ ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረው እግዚአብሔር የእስራኤል አባት ነው። እግዚአብሔር የእስራኤል አባት ነው። አላህ የምን ከአይሁድ እምነት ጋር እስልምና የሚፋታበት ትልቁ ቦታ ይሄ ነው። ክርስቲያኖች ደግሞ አሁንም አምላካችንን አባት ብለን እንጠራለን። ዘዳግም 32:6 ላይ እግዚአብሔር እስራኤሎችን በሙሴ በኩል እንደዚህ ይላቸዋል፣ እናንተ ተላላና ጥበብ የጎደለ ሕዝብ ለእግዚአብሔር የምትመልስለት በዚህ መንገድ ነውን? አባትህ ፈጣሪም የሰራ ያበጀ እርሱ አይደለምን? ይላል። አባታችሁ ነኝ ብሏል። በእስልምና አላህ አባት አይደለም፣ መሆንም አይችልም። ለምን ሲባል እጮኛ የለችም ይላል ማለት ነው። ወይም ሚስት የለችኝም እና እንዴት ልጅ ይኖረኛል እያለ የሚጠራ ስለሆነ። የአይሁድ እምነት foundational ከሚባሉ እምነቶች መካከል አንዱ በአንድ አምላክ ማመን ነው። ይሄ የአንድ አምላክ እምነት ደግሞ የክርስትናም core foundation ነው። የብሉይ ኪዳኑ ዘዳግም 6:4 ላይ የሚመሰረት ሲሆን የአዲስ ኪዳናችን ደግሞ አንደኛ ቆሮንቶስ ምዕራፍ 8 ላይ ከቁጥር 6 ጀምሮ ባለው የሚመሰረት ነው። አብና ወልድን ይዞ ይመጣል የአንደኛ ቆሮንቶሱ። የዘዳግሙ ደግሞ unity እንዳለ በማሳየት የሚያልፍ ይሆናል ማለት ነው። እግዚአብሔር አንድ እንደሆነ ወይም ኤካድ በዕብራይስጥ የሆነ አምላክ ነው። የአንድነቱ ወይም ልዩ አምላክ፣ ልዩ unique አምላክ መሆኑ በተለያዩ የነቢያት መጽሐፍ የተቀመጠ ነው። አንድ ሲል ግን በምን አይነት አንድነት ነው ሲባል በጣምራ አንድነት ነው እግዚአብሔር ራሱን ያስተዋወቀው። በምን አይነት ጣምራ አንድነት? ለምሳሌ ዘፍጥረት 2:24 ላይ ሰው እናቱና አባቱን ይተዋል፣ ከሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ፣ ሁለቱ አንድ ይሆናሉ ሲል የተጠቀመውን ቃል ነው ዘዳግም 6:4 ላይ አንድ ነኝ እያለ ራሱን የገለጠው። ስለዚህ ብቻውን ያለ አንድነት ሳይሆን unified የሆነ oneness ወይም የጣምራ አንድነት እንዳለ ምንመለከት ነው። ወይም የእግዚአብሔር essence ውስጥ personality ዎች እንዳሉ እናያለን ማለት ነው። እንደዚያ ኤካድን የምናይባቸው ብዙ ቦታዎች አሉ። ሰዓት እያለቀ ስለሆነ ጥቅሱን ብቻ ልስጣችሁ። ዘጸአት 36:13 ላይ ሄዳችሁ ማየት ትችላላችሁ። ዘጸአት 26:6 ላይ እንዲሁም ቁጥር 11 ላይ እንዲሁም 36:18 ላይ ማየት ትችላላችሁ። ሁለተኛ ሳሙኤል 7:23 ላይም ሕዝቅኤል 37:22 ላይ ሂዱና ኤካድ የሚለው የጣምራ አንድነትን የሚያሳይ መሆኑን ማየት ትችላላችሁ። የአይሁድ ሊቃውንት ዘዳግም 6:4ን የአይሁድ እምነትን መነሻ የሆነውን የአንድ አምላክ አስተምሮን እንዴት ይፈታሉ? አንድ ብቻውን ነጠላ ያለ እያሉ ይፈቱ ነበረ። እስቲ እንመልከት። New Jewish Publication Society version የሚባል የታናክ version ነው። አይሁዶች ያሳተሙት የራሳቸው ማለት ነው። ዘዳግም 6:4ን ሲፈታ እንደዚህ ብሎ ፈቷል። በእንግሊዝኛው አነባዋለሁ፣ በአማርኛው ፈተዋለሁ። Hear, O Israel፣ እስራኤል ሆይ ስማ፣ the Lord is our God፣ ጌታ አምላካችን ነው። The Lord alone፣ ብቻውን የሆነ እሱ ብቻ፣ the Lord alone፣ እሱ ብቻ። Even አንድነት ላይ አይደለም focus የሚያደርገው፣ unique ነው፣ ከሌሎቹ ይለያል የሚል ላይ focus ያደርጋል። እንደዛ መሆኑን በምን እናውቃለን? ሞሼ ዊንፊልድ የአይሁድ ነገረ መለኮት ተቀዳሚ ምሁር ነው ወይም leading scholar ነው። ዘዳግም 6:4 እስከ 25 ያለውን ሲፈታ እንደዚህ ብሎ ፈቶታል። Exclusive allegiance to Yahweh፣ ለያህዌ ብቻ ያለ መታዘዝን የሚያሳይ ክፍል እንጂ አንድ ብቻ ነው የሚል የሚናገር አይደለም። እንደውም ምን ይላል? The entire thrust of Deuteronomy 6:4 was that the Lord alone was to be Israel's God። 6:4 ዋናው ሀሳቡ ያህዌ ብቻውን የእስራኤል አምላክ መሆን አለበት ወይም መሆን ያለበት እሱ ነው የሚል የሚያረጋግጥ እንጂ አንድ ነው ሁለት ነው የሚል ጭምር የሚናገር አይደለም ይላል። የ Deuteronomy ማብራሪያው ላይ ከምዕራፍ 1 እስከ 11 ባብራራበት ገጽ 337 እስከ 38። የአይሁድ ቅዱሳት መጽሐፍ ስመጥር ሊቅ የሆነው ጄፍሪ ቲጌ እንደዚህ ይላል። አሁንም ዘዳግም 6:4ን "This is not declaration of monotheism"፣ ይሄ ክፍል የአንድ አምላክ አስተምሮን even የሚናገር አይደለም። የአይሁድ ነገረ መለኮት ሊቅ ነው ይሄ፣ የሚናገር አይደለም። Meaning that there is only one God፣ አንድ ብቻ አምላክ አለ የሚልም አይደለም እየተናገረ ያለው። The point was made in chapter 4:35 ላይ፣ ምዕራፍ 4 ቁጥር 35 እና 39 ላይ point ኡ ተቀምጧል። አንድ አምላክ የሚለው ሀሳብ ተነግሯል። Okay, Yahweh alone is God የሚለው ማለት ነው። This understanding of the Shema as describing a relation with God፣ ከእግዚአብሔር ጋር ያለ relation ን ጣምራነትን የሚያሳይ ነው። Rather than his nature፣ ምንነቱን፣ ማንነቱን፣ ባህሪውን ከመናገር ይልቅ ጣምራነትን የሚናገር ነው። መጎዳጀትን የሚናገር ነው። Has the support of ዘካርያስ 14:9 ባብራራበትም ይናገራል። JPS Torah Commentary፣ Jewish Publication Society ያሳተመው።
እሺ፣ አስጀመረው፣ እየጠበቅኩ ነው።
ጀምር ጀምር።
አረ ጎበዝ፣ ርዕሳችን ናፈቀኝ እኮ። ርዕሳችን ምንድን ነው? ናፈቀኝ እኮ ርዕሳችን ስለምንድን እየተወራ ያለው? ለማንኛውም ወገናችን እያወራ ያለው ምንድን ነው? ሲጀመር ኢስላም ሃይማኖት አይደለም እያለ ደግሞ መሞገት ጀመረ ማለት ነው። በደንብ አዳምጣችሁ ከሆነ ጥሩ ነው። ሲጀመር ኢስላም ሃይማኖት አይደለም ብሎ ካሰበ ይሄ ሰውዬ፣ okay፣ ለምን እዚህ ጋር ሊከራከር መጣ? ኢስላም ሃይማኖት ሊሆን አይችልም ካለ ሲጀመር ከወዲሁ ኢስላም ሃይማኖት ሊሆን ስለማይችል ብሎ መዝጋት ይችላል እኮ። የነቢያቶች ሃይማኖት እስልምና ነው ወይስ ክርስትና ነው በሚለው ርዕስ ሲገባ እኮ ኢስላም ሃይማኖት መሆኑን ተቀብሎ እኮ ነው። ተግባባ። ስለዚህ አሁን ደግሞ እያወራ ያለ ምንድነው? ኢስላም ራሱ ሃይማኖት ነው ወይስ አይደለም? ሲጀመር ከርዕሱ ወጥቷል። ሌላው ምንድነው? ቁርአን ኮርጇል ብሎ ያወራል። አሁን እንግዲህ professional ተወያይ ተብሎ የሚወያየው ይሄ ነው። Okay፣ ምን አለ? ቁርአን ኮርጇል። አሁን ስለ ቁርአን ኮርጇል የምናወራው ምን አገናኘው ከርዕሳችን ጋር? ያለፉት ነብያቶች ሃይማኖታቸው ምንድን ነው ስትባል ክርስትና ነው አልክ። ክርስትና ነው ካልክ እዚህ እዚህ ብለህ ከመጽሐፍ ቅዱስ ወይ ደግሞ ከቁርአን ማስረጃ አቅርበህ፣ okay፣ እዚህ እዚህ ቦታ ብለህ ክርስቲያን ናቸው ብለህ ማስረጃ ማቅረብ ነው። እኔ እንዳቀረብኩም ማለት ቁርአን ኮርጀዋል ምናምን ምናምን። ሱብሓነላህ። ይሄ ሁሉ ምንድነው? ያው ከርዕስ መውጣት ምንድን ነው መንስኤው ከተባለ ሁላችንም እናውቃለን። Okay፣ በርዕሱ ላይ ማስረዳት ስላልቻለ፣ በርዕሱ ላይ ማሸነፍ ስላልቻለ ነው። እኔ ግን በርዕሱ እዛው ቁሜ ያወራለሁ። በዛው ከርዕሱ ሳልወጣ በዛው እናወራለን። እሱ ባነሳቸው point ኦች ላይ ደግሞ ኢንሻአላህ በሰፊው ቤቴን ከፍቼ ከርዕሱ ውጭ ስለሆነ፣ okay፣ ከርዕሱ ውጭ የሆኑ ሀሳቦችን እዚህ ጋር እናወራም። ቢጠይቀኝም አልመልስም፣ ከርዕሱ ውጭ ማለት ነው። ቤታችን ላይ ያነሳቸውን point ኦች ጽፌ ያለሁኝ እና እንትን እንልባቸዋለን ማለት ነው። ግን በርዕሱ ላይ ስናወራ ምንድን ነው? ሌላው ደግሞ ምንድነው? ሱብሓነላህ፣ ነቢዩ መሐመድ ነብይ አይደለም ብሎ ያወራል። ደግሞ እኔ በጣም እኮ የሚገርመው ሱብሓነላህ። እንግዲህ professional ተወያይ ተብሎ ነው ከርዕሱ ወጥቶ የሚያወራው። እኛ ግን ያለፉ ነብያቶች እምነታቸው እስልምና እንደሆነ፣ አስተምህሮታቸው ኢስላም እንደሆነ በማስረጃ አቅርበናል። አሁን ቤዛ ብታሰፊ ጥሩ ነው። እሱንም በተራው ታሰፊዋለሽ። ብታሰፊ ደስ ይለኛል፣ በማሳያቸው እንትኖች ስላሉ ማለት ነው።
እሺ፣ በጣም ጥሩ። ካሜራ ላዙርና እንመለከታለን። ቁርአን ኮርጇል። ምንም ከርዕሱ ጋር የማይገናኝ ወሬ ማለት ነው። እሺ ተከታተሉ። ለማንኛውም ከአይሁድ ጋር ለማገናኘት ሞክሯል። የእኛ እምነት ከአይሁድ ጋር ይገናኛል። አንድ ያመጣው ማስረጃ የለም። ደግሞ ከኢስላም ማስረጃ ብሎ ሲያወራ ነበር። ወላሂ አንድ ማስረጃ ከፍቶ ማንበብ አይችልም። ይሄው እሱ ወንድ ከሆነ እስኪ ጥያቄና መልስ ያኔ ይዋጣልናል። Okay፣ ማስረጃዎቹን ከፍቶ ያሳያል። እኔ አውጣ ከተባልኩኝ አውጥቼ ያሳያለሁኝ። ሐዲስ ቁርአን ለመጥቀስ ሞክሯል። ቁጥር ብቻ ማስረጃ ካለ ከፍቶ ያሳየናል። ቁርአን ሐዲስ okay፣ እሱም በተራችን እናያለን። አሁን ተመልከቱ እንግዲህ ክርስትና ከአይሁድ ጋር እንዲህ እንዲህ ነው። ክርስትና እኮ አማልክት okay፣ የክርስትና አስተምሮ እኮ አየህ፣ እኔ አሁን ስለ ሃይማኖት ነው የማወራው። የክርስትና አስተምሮ አማልክት ነው እኮ okay። አይሁድ ብትል አንድ አምላክ ነው። የአይሁዶች መጽሐፍ ብሉይ ኪዳን ብንመለከት okay፣ ራሱ ሙሴን ብንመለከት ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ስም አምላካችን እግዚአብሔር አንድ እግዚአብሔር ነው እያለ ታላቁ ነብይ ሊቀ ነቢያት የሆነው ሙሴ ክርስትናን ይቃወማል። እንዴት? አንድ ፈጣሪ ብቻ ነው ያለው ብሎ ክርስትናን ይቃወማል። ክርስትና ላይ ስንት አምላክ ነው ያለው? ተመልኩ፣ ሶስት አማልክት። ይኸው አያችሁት? ሶስት አማልክት ነው ያለው ክርስትና ላይ። አምላክ ሳይሆን ወደ አማልክትነት ተሸጋግሯል። ፕሮቴስታንትም ኦርቶዶክስም ከአምላክነት ወደ አማልክት ተሸጋግሯል። እዚህ ጋር የምታዩቸው እግዚአብሔሮች ናቸው። አያቸው እኒህ ማለት ነው። Okay፣ ወደ አማልክት ገብተዋል። ስለዚህ ነብያቶች ይህንን ክርስትና እንግዲህ ክርስትና ሲባል ምንድን ነው? ይሄ ነው። እዚህ የምታዩት አማልክት ነው። ይሄ ነው። አያችሁት? ስለዚህ ምንድን ነው ነብያቶች አይደለም ስላሴን አይደለም ክርስትና ሊያስተምሩ እንግዲህ አይታቸዋል። እኔ ኢስላምን ስለመስበካቸው ሙስሊም ስለመሆኑ okay ሙስሊም ስለመሆናቸው ማስረጃ አቅርቤያለሁኝ። አልሐምዱሊላህ ምስጋና ለአላህ ይገባው እና ወገናችን ግን ምንድነው አይደለም ከርዕስ ወጥቶ ያወራል ማለት ነው። እንኳን ሊያቀርብ ማስረጃ ብሎ ክርስትናን አስተምረዋል ብሎ አይደለም ክርስትና ሊያስተምሩ ክርስትናን ሲያወግዙ ነበር ነብያቶች። ይሄው የነብያቶች ሊቅ የሆነው ነቢዩ ሙሴ ማለት ነው። እስራኤል ስም አምላካችን አንድ እግዚአብሔር ነው እያለ ዋናውን የስላሴን መሰረታዊ አስተምሮ ሶስት አማልክትም ማለት ነው። Okay፣ ሶስት አካል የሚለውን አማልክት የሚለውን ሲደመስስ እንመለከታለን። አሁንም ያለፉ ነብያቶች ክርስትናን የሰበኩ ክርስቲያን ናቸው የሚል ከሆነ ከመጽሐፍ ቅዱስ ወይ ደግሞ ከቁርአን ማስረጃ ልክ እኔ እንዳቀረብኩ ማምጣት ነው እንጂ ቁርአን ኮርጇል፣ ነቢዩ መሐመድ ነቢይ አይደለም፣ ቁርአን ነቢይነቱ በጠንቋይ ተነግሯል። ኧረ ቢስሚላህ ምንም እኮ የማይገናኝ ነገር ማለት ነው። የማይገናኝ ነገር። አይሁዶች እስኪ የአይሁድ ሊቃውንቶች ምን ይላሉ? ተመልከቱ። እምነቱን ከአይሁዶች ጋር ለማገናኘት ሞክሯል። ለማንኛውም በአይሁድ እምነት ክርስትና ምንድን ነው? ጣዖት አምላኪ ነው። ጣዖት አምላኪ ነው። እንግዲህ አይሁዶች የብሉይ ኪዳን መጽሐፍ የአይሁዶች ነው። Okay፣ የአይሁዶች መጽሐፍ ነው እና ሊቃውንቶች ምን ይላሉ ሲባል የአይሁድ አስተማሪዎች ማለት ነው ክርስትና የጣዖት አምልኮት ነው እያሉ ያስቀምጣሉ። እሱንም እንመለከታለን በማስረጃ።
ሰው ሆኖ የተፈጠረውን ፈጣሪ ነው ብሎ ማምለክ እንደዚህ አይነት ያለ ታላቅ ኃጢአት ከሆነ የለም ማለት ነው። ይህንንም እንግዲህ ከ2000 ዓመት ጀምሮ ስንት ሚሊዮን ህዝብ እያመነበት እስከ ድረስ መልኩ አድርጓቸዋል ማለት ነው። ስለዚህ የክርስትና እምነት ተከታዮች በሙሉ ጣዖት አምላኪዎች ስለሆኑ ከኛ ጋር አይቀራረቡም፣ ከእስልምናም ጋር አይቀራረቡም ማለት ነው።
እኔ አይደለሁም፣ የአይሁድ ሊቃውንት ነው። ምን አለ? የአይሁድ ሊቃውንት ምን አለ? የክርስትና አስተምሮ ጣዖት ነው የሚያመልኩት፣ ጣዖት ነው የሚያመልኩት የሚያሽቃብጡላቸው አይሁዶች ማለት ነው። ክርስቲያኖች የሚያሽቃብጡላቸው አይሁዶች ምን እያሉ ነው? አይሁዶች ምን እያሉ ነው? ክርስቲያኖችን ጣዖት አምላኪ ናቸው እያሉ ይናገራሉ ማለት ነው። ትክክል፣ ጣዖት አምላኪ ነው። ክርስትና ጣዖት አምላኪ ነው። ደግሞ አለው ይሄው።
የክርስትና እምነት ተከታዮች በሙሉ ጣዖት አምላኪዎች ስለሆኑ
እንግዲህ ክርስትና የጣዖት አምልኮት ነው ብሎ የሚያስተምሩ አይሁዶችን ነው እንግዲህ እምነታችን ይመሳሰላል ብሎ ለማቅረብ የሞከረው ማለት ነው። በጣም ነው ማዝነው ማለት ነው። ክርስትና መቼ ተጀመረ? ይኸው ተመልከቱ ሊቃውንት በማስረጃ።
አምላካችን
እንግዲህ መጽሐፍ ቅዱስ ቁርአን፣ መጽሐፍ ቅዱስ ማስረጃ አቅርበን በመቀጠል ደግሞ የክርስቲያኖችን ሊቃውንቶች ተመልከቱ። ክርስትና የመጣው የክርስትና መሰረት በራሱ ከክርስቶስ ነው። ክርስትና ከክርስቶስ ነው። ክርስትና የተጀመረው ከክርስቶስ ነው ከተባለ ባለፉት ነብያቶች አይታወቅም ማለት ነው። አገኛችሁኝ? ባለፉት ነብያቶች አይታወቅም። ለምን? በክርስቶስ ማለትም በሐዲስ ኪዳን ዘመን ነው መሰረቱ በራሱ የተጀመረው። Okay፣ ድንኳኑን የጣለው ማለት ነው። እኔ አይደለሁም ሊቃውንት ነው ያለው። ይሄው የክርስቲያኖች ሊቃውንት ተመልከቱ።
እምነት በአምላካችን በኢየሱስ ክርስቶስ ከተመሰረተ በኋላ
ይኸው የክርስትና እምነት በአምላካችን በኢየሱስ ክርስቶስ ከተመሰረተ በኋላ እያለ ይቀጥላል ሐሳቡን። በክርስቶስ ከተመሰረተ በኋላ እያለ
ክርስትና ከጸና በኋላ፣ ህጋዊ ከሆነ፣ legal ከሆነ በኋላ እንዴት ሊከፋፈል ቻለ?
ከዛ ወደ ክፍፍል ማውራት ይጀምራል። እኛ የፈለግነው point ምንድን ነው? የክርስትና ሊቃውንቶች ክርስትና በራሱ በክርስቶስ እንደተመሰረተ ይናገራሉ። ራሱ ኢየሱስ ክርስቶስ በራሱ ክርስትናን አላስተማረም። እስኪ እንግዲህ ክርስቶስ አንዱ ነብይ ነው። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ መመልከት እንችላለን። ነብይ ነው። ከነብያቶች እንመለከተዋለን። Okay፣ እሱን ጨምሮ ማለት ነው። ክርስትናን ተቀበሉ፣ የድህነት መንገድ ክርስትና ነው፣ በክርስትና ድህነት አለ። አንድም ነብይ እንዲሁ አማን ሻሎም ዛሬ ካመጣልኝ በቃ እኔ እጅን አጣጥፌ ከእንግዲህ በቃ ንጽጽር አቆማለሁ። ከእንግዲህ comparative religion ወላሂ ለዓዚም አቆማለሁ። Okay፣ ያለፉ ነብያቶች ክርስትና ስለመስበካቸው ክርስቲያን ስለመሆኑ ማስረጃ ካመጣ አቆማለሁ። ይልቁንስ በዚህ ርዕስ ላይ okay እንደማያዋጣው ስለሚያውቅ ቁርአን ኮርጇል። Okay፣ ነብዩ መሐመድ ነብይነቱ በጠንቋይ የተነገረው የመሳሰለው okay። ስለዚህ ማስረጃ የለም፣ ማቅረብ አይችልም። Okay፣ በዚህ ርዕስ ላይ ማቅረብ አይችልም። እና ምንድን ነው እንግዲህ ነቢያቶች አባት ኢብራሂም ማለት ነው ሙስሊም እንደሆነ ኢስላም እንደሰበከ አይተናል። Okay፣ እንዲሁም በሱረቱ አልበቀራ ምዕራፍ 2 ቁጥር 132 ጀምሮ ማለት ነው፣ ምዕራፍ 2 ላይ ከቁጥር 132 ጀምሮ ምን ይላል? ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون እያለ ይናገራል። እንግዲህ አብርሃም ለልጁ ያዕቆብም ለልጁ ተመልከቱ። እነዚህ ነቢያቶች ምን አስተማሩ ሲባል ለልጆቻቸው يا بني ልጄ ወይ إن الله اصطفى አላህ መረጠ፣ لكم الدين ለእናንተ እምነተ ኢስላምን መረጠ፣ ኢስላምን መረጠ። ሱብሓነላህ። فلا تموتن إلا وأنتم مسلمون ሙስሊም ሆናችሁ እንጂ እንዳትሞቱ እያለ አብርሃምም ያዕቆብም okay ለልጆቻቸው ያስተምራሉ። ማለት ሙስሊም ሆናችሁ እንጂ እንዳትሞቱ። አማን እስኪ ያምጣልኝ እስኪ ሌሎቹን ነቢያቶች ተውት። አብርሃም በራሱ እንደው ይሄን ካስተማረ፣ ሌሎቹን ተውት። አብርሃም በራሱ ይሄን ካስተማረ ነቢዩላህ ኢብራሂም ማለት ነው። Okay፣ ለልጆቹ ክርስትና እንደሰበከ ክርስትናን ተቀበሉ፣ okay የድህነት መንገድ ክርስትና ነው። አሁን ተመልከቱ እንግዲህ ሙስሊም ሳትሆኑ እንዳትሞቱ። Okay፣ ኢስማኤልም እንዲሁ صادق الوعد ሱረቱል መርየም ምዕራፍ 19 ላይ okay ቤተሰቦቹን ነዋሪዎቹን ያዝ ነበር ምን እንዲሰግዱ ዘካ እንዲያወጡ የኢስላምን አርካኖች ማለት ነው። Okay፣ ምጽዋትን ማለት ነው። ስግደትን እንዲያደርጉ ኢስላም እንዲተገብሩ ያዝ ነበር። ማን? ነቢዩላህ ኢስማኤል የአጋር ልጅ የአብርሃም ልጅ ማለት ነው። Okay፣ ሌላው ጥያቄና መልስ ላይ እንገናኛለን። Okay፣ ጥያቄና መልስ ላይ እንገናኛለን ኢንሻአላህ። ደቂቃ እያለቀ ነው። ቀጥል። ይኸው ጨርሻለሁ።
እሺ፣ እናመሰግናለን ኦሳማ። አማን ትቀጥላለህ። Expand ላድርግልህ።
Okay፣ ወንድማችንን ሳይሆን ሌላ ሰው ሳውራ የከረምኩ ነው የመሰለኝና ርዕሱ አልተነካም እያለ ነበር። Doctrinal issue ዎችን አንስቼ በደንብ አስተውላችሁ ስሙ። አንዱንም doctrinal issue engage አላረገም። አንዱንም doctrinal issue engage አላረገም። ስለ አንድ አምላክ አስተምሮ ኤካድ የሚሊያን አንስቻለሁ። አብርሃም አባታችን እሱን አንስቻለሁ። Okay፣ ጌታ እግዚአብሔርና መንፈሱ ልከውኛል ጌቶች የሚል አለ ብዬ አንስቻለሁ። አንድም doctrinal issue engage ሊያደርግ አልቻለም። ለምን? የለማ እንደዛ የሚያስተምር ቁርአን ውስጥ ስለማይገኝ፣ ነቢዩ መሐመድ ወይም ነቢያቸው መሐመድ ይህንን ስላላስተማረ። ስለዚህ ርዕሳችን አይደለም ሲባል እንዴ doctrinal issue ዎችን እኮ engage አድርጌያለሁ፣ እንዴት ነው ርዕሱ ላይሆን የሚችለው? ስለዚህ totally እኔ ያነሳኋቸውን critical point ኦች አንዳቸውንም engage አላደረገም። አንዳቸውንም ማለት ነው። ነቢያት እንደዚህ አስተምረዋል ብሎ ሊጠቅስ ለማነጻጸሪያነት እንኳን ከመጽሐፍ ቅዱስ አንድ ጥቅስ አልጠቀሰም። Can you imagine that? የአይጥ ምስክር ድንቢጥ የሚባል logic ነበር ሲከተል የነበረው፣ circular ማለት ነው። እዛው ቁርአን ውስጥ ነው የሚሽከረከረው። እዛው ሱረቱል አንዓም ይላል፣ ሱረቱል በቀራ ይላል፣ ሱረቱል አንፋል ይላል። እንዴ እዛው በዛውማ ማስረጃ ካመጣ ምኑን debate እያረክ ነው ያለው brother? ከአንተ ጋር ነቢይ ደምሳሽ ቢገባ የራሱን document ይዞ እኮ መከራከር ይችላል። እንደዚህ ብሏል፣ የፍቅር አምላክ እዚህ ውስጥ እንደዚህ ነገር አስቀምጦልኛል፣ እኔ እንደዚህ ብሎኛል ብሎ እኮ ሊያወራ ይችላል። የራስን document ለራስ ማስረጃ ይዘህ ትመጣለህ። እኔ እኮ ቢያንስ ሁለት መጽሐፍትን ጎን ለጎን አድርጌ ይኸው ገላትያ ላይ እንደዚህ ብሏል፣ ዘፍጥረት ላይ እንደዚህ ብሏል እያልኩ ሳወራ ነበር። ስለዚህ ምንም idea ዬን engage አላረክም brother። ክርስትና የለም፣ ክርስትና የሚል ቃል የለም መጽሐፍ ቅዱሳችን ውስጥ ብሏልና ክርስትና እምነቱ ነው፣ አማኞቹ ደግሞ ክርስቲያኖች ናቸው። Okay። ስለዚህ የቃላት ጉዳይ ነው። ክርስትና ከተባለ እምነቱ ነው፣ ክርስቲያኖች ከተባሉ አማኞች ናቸው። እነዚያ የት የት ተጠቅሰዋል? ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ለመጀመሪያ በአንጾኪያ ክርስቲያኖች ተባሉ። ሐዋርያት ሥራ ምዕራፍ 26 ቁጥር 28 ላይ በአግሪጳ ፊት ጳውሎስ ሲከራከረው አንተ ክርስቲያን ልታደርገኝ ነው በዚህ ፍጥነት ብሎ ሲያወራው አይተናል። አንደኛ ጴጥሮስ 4:16 ላይ እንደዚህ ክርስትናችሁን እያለ ወይም ክርስቲያንነትን አንስቶ ሲያወራ እናያለን። ስለዚህ መጽሐፍ ቅዱስን አለማንበብ ችግሩ ይሄ ነው ማለት ነው። እና አብርሃም የካባን መሰረት ከፍ አደረጉ፣ መሰረት አወጡ ነው የሚለው አይደለ? መሰረት አወጡ ማለት ነው። ከፍ አደረጉ ማለት መሰረት አወጡ ነው። እሱም ሲጀመር historically ውሸት የሆነ ታሪክ ነው። አንድም historical fact ሊያመጣ አይችልም። አሁን ለተናገረው ነገር አሁንም የአይጥ ምስክር ድንቢጥ circular reasoning የራሱን ቁርአን ካልጠቀሰ በስተቀር አንድም historical የሆነ ነገር ሊያመጣ አይችልም። ስለዚህ መሰረቱን ከፍ አደረገ ማለት ሌሎች የጀመሩ ነበሩ፣ እዛ ላይ እነ እስማኤልና አብርሃም ቀጠሉ ማለት እንዴት ሊሆን ይችላል? This so funny, this so funny። ሌሎች ከአብርሃም በፊት ማን ጀመረ ታዲያ ካባን? ሌሎች ቀደምቶቹ ጀምረው ነበረ፣ ከዛ እና አብርሃም ቀጠሉት። እንዴ፣ አብርሃም ነው የሰራው አላላችሁንም እንዴ? Okay፣ ከሱ በኋላ መጥቶ ካባን የቀጠላለ እንዴ? የለም። ስለዚህ አንደኛ የካባ አሰራርም historically ውሸት ነው፣ ምንም ማስረጃ ማቅረብ አይቻልም፣ እንደተባለው የራሱን document ብቻ ካላመጣ በስተቀር ማለት ነው። ሁለተኛው ደግሞ መሰረትን አወጡ ማለት እነሱ ሰሩ ማለት ነው። ከነሱ የቀደመ ሌላ አለ ማለት አይደለም። ስታወራ ግን አስቀጠሉት ማለት ነው ብለህ ስታወራ ነበረ። መጀመሪያ ክርስቲያን ተባሉ በአንጾኪያ ስለተባሉ ክርስትና እዛ ጋ ነው የሚጀምረው። ስለዚህ ክርስትናን ወደኋላ መጎተት አንችልም የሚል ነገር ሲያነሳ ነበረ። እስቲ አንተ እስልምና የሚል ቃል አሁንም የራስን document circular reasoning ሳይሆን fallacy አትስራ። እስልምና የሚል ቃል ከ610 በፊት ካለ አምጣና አሳይ። የለም። የራሱ document የራሱን ነገር ሲያወራ ያንን ማስረጃ አድርጎ ያመጣል። ምን እንደማለት መሰላችሁ? እሱ ያመጣው መረጃ አንድ ድርሰት ጻፊ፣ መጽሐፍ ጻፊ መጽሐፍ ጽፎ መጽሐፉ ውስጥ እኔ ዶክተር ነኝ ብሎ፣ ዶክተር አይደለም ደራሲ ነው። ዶክተር ነኝ ብሎ ጽፎ ከዛ ዶክተርነቱ ክርስትናን የማይመስል Judaism ንም የማይመስል ሃይማኖት ያልሆነ የሚለውን prove ለማድረግ ነው የመጣሁት። ሃይማኖት የሚል ስም አለው? አዎ አለው። እሱን አልክድም። ምን አገናኛቸው መኮረጅ? ሲጀመር document ኡ አንተ ወደኋላ ሄደህ ወደ ብሉይ ኪዳንም አዲስ ኪዳንም ሄደህ የምትናገረው ነገር የምትናገረው document ቁርአን ነው። ቁርአን ደግሞ reliable source ሊሆን አይችልም። የተኮራረጀ መጽሐፍ ነው። የእምነት document እንኳን ከጅምሩ የተኮራረጀ ከ Judaism፣ ከሚድራሽ፣ ከቁምራን ጽሁፎች፣ ከአይሁድ ታርጉሞች፣ ከ Zoroastrian ጽሁፎች የተለቃቀመ ነው። ስለዚህ document ራሱ reliable አይደለም ነው እኮ point ኡ እንጂ እኔ የኩረጃ ጉዳይ ላወራ አይደለም የመጣሁት። Brother፣ ሙሴ አንድ አምላክ አለ ብሎ አስተምሯል። ሜምራ የሚለውን ያብራራበት ገጽ 147 ላይ ለማየት ትችላለን። ታርጉም ኖፍቲ ደግሞ አሁንም የአይሁድ ታርጉም እንትን ነው፣ ማብራሪያ ነው። ሜምራን እንደዚህ ብሎ ሲፈታው እናያለን። ሜምራ እንደዚህ ብሎ ሲፈታው እናያለን። ሰው በሜምራ አምሳል ተፈጥሯል። ዘፍጥረት 1:26ን ሲያብራራ ማለት ነው። ስለዚህ በሜምራ አምሳል ተፈጥሯል ማለትና ዘፍጥረት 1:26 ላይ ሄደን ስንመለከት በእግዚአብሔር አምሳል ተፈጥሯል ከተባለ ቃል ምንድን ነው ማለት ነው? እግዚአብሔር ነው ማለት ነው። ሜምራን ደግሞ ዘፍጥረት ላይ እዛው የእግዚአብሔር ድምፅ ይመላለስ ነበረ የሚለው ሜምራ ብለው ነው የሚፈታው። ስለዚህ ከእግዚአብሔር የተነጠለ ነገር ግን እግዚአብሔር የሆነ ብለው ያምናሉ። ስለዚህ 21ኛው ክፍለ ዘመን ላይ ያለ አንድ አይሁድና መታ አይሁዶች እንደዚህ ይሏቸዋል የሚለው ምንም scholarly የሆነ ነገር ማምጣት ስላልቻልክ በጣም pitiful የሆነ ነገር ነው ያመጣኸው ነው። አሁንም በታርጉም ይሄኛው እንትን ታርጉም ኖፍቲ ማለት ነው ዘዳግም 4:7ን ሲናገሩ እንደዚህ ይላሉ። The memra of Yahweh sits upon his throne፣ የእግዚአብሔር ቃል በዙፋኑ ላይ ተቀመጠ ይላል። Can you imagine that? በእግዚአብሔር ቃል አምሳል ተፈጠርን ይላል። የእግዚአብሔር ቃል በኤደን ገነት ይመላለስ ነበር ይላል። የእግዚአብሔር ቃል ዙፋኑ ላይ ተቀምጧል ይላል። ይህንን የሚፈቱት እነማን ናቸው? የአይሁድ ረቢዎች። መቼ ነበሩ? ጥንት የነበሩ። አሁን ለክርስትና መልስ ለመስጠት የሚፍጨረጨሩትን አይደለም እኛ reference የምንጠቀመው፣ ወደኋላ ያሉትን። ሲጀመር reference ስታመጣ የዛን ዘመን ሰዎች ምን እያሉ ነበር የሚለውን ነው ማምጣት ያለብን እንጂ እዚህ ቁጭ ያለ አንድ ቤተ እስራኤላዊ ያወራውን አይደለም። Okay፣ አለኝ ደቂቃ። እሺ፣ ክርስትናን አልሰበኩም የሚል መጨረሻው ሰብከዋል። ክርስትናን። ክርስትና ምንድን ነው ሲባል የክርስቶስ ሞትና ትንሣኤ ነው። አለቀ። ሐዋርያቱ ደግሞ ሞትና ትንሣኤውን ሲናገሩ ደግሞም የሞቱለት ጉዳይ ነው።
አሟሟታቸውን በታሪክ ተቀምጧል። ለምን እንደሞቱ፣ ለምን ሞቱ ሲባል ለክርስትና። ክርስትና ምንድን ነው? ወንጌሉን የሚናገር or ክርስቶስን person ኡን የሚናገር ነው። ሮሜ ምዕራፍ 1 ላይ ምንድን ነው የሚለው? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን በመነሳት የእግዚአብሔር ልጅ መሆኑ በኃይል ስለተረጋገጠ ስለ ልጁ ነው። Okay። ስለዚህ ክርስትና ወንጌሉን ነው የሚሰብከው። ሐዋርያቱ ወንጌሉን ነው የሰበኩት። That means ክርስትና ነው የሰበኩት። እጃችን ላይ ደርሷል።
እናመሰግናለን አማን። አሁን 15 15 ደቂቃ የጥያቄና መልስ ነው። ግን ባለፈው በተፈጠረው ምክንያት አንድ እንትን ልጠይቃችሁ። ሳላና ማነው ቃሌ ሲወያዩ ጠያቂው መልሱን እስኪሰጥ ድረስ፣ ለምሳሌ ቃሌ ሳላህን ሲጠይቅ ልመልስልህ ሲለው በቃኝ ይለው ነበር እና አሁን እዚህ ጋር የምትስማሙት ጠያቂው በቃኝ ካለ ማቆም ይቻላል ወይስ መላሹ ምላሹን እስኪጨርስ ድረስ መጠበቅ አለባችሁ? እዚህ ጋር ተስማሙ።
ማቆም ነው የሚሻለው። በቃኝ ካለ ማቆም ይሻላል።
Okay፣ ጠያቂው በቃኝ ምላሽ ካለ ማቆም አለባችሁ።
ምክንያቱም ሰዓት ለመግደል ነው አንዳንዴ እንደዛ የሚደረገው እና ለዛ በቃኝ ካለ መተው ነው የሚሻለው።
Okay፣ ጠያቂው በቃኝ ካለ ይቆማል። Okay፣ ኦሳማ ትስማማለህ?
እኔም ሀሳቤን ላቅርብ። ማለት አንድ አሁን እኮ ማለት ይሄ የሳይኮ ጨዋታ ማለት ነው። ይሄ መሆን የለበትም። እኔ አሁን ለምሳሌ ጥያቄ ባቀርብ፣ okay፣ እሱ ሲመልስልኝ፣ sorry፣ እሱ አሁን ለእኔ ጥያቄ ቢያቀርብ ስመልስለት የምፈልገውን part እየመለስኩኝ በቃኝ ቢል አሁን ገና ሳልጨርሰው ማለት ነው በቃኝ ካለ fair አይደለም። ይልቁንስ ከመለስኩ በኋላ የምደጋግም ከሆነ ካስረዘምኩት ይበቃኛል። Okay፣ ይሄ ያስኬደናል ለሰዎችም እንዲማሩ ማለት ነው። ግን ገና ሀሳቤ እንደጀመርኩ በቃኝ ስለሚችል፣ በቃኝ ማለት ስለሚችል ብቻ አይችልም፣ አቋርጠኛል።
ሀሳብ እንደጀመርክ በቃኝ ሳይሆን የሆነ ሀሳብን ጀምረህ okay እንደዚህ ነው አዎ ካልከኝ በኋላ ቀጥሎ ያንን ልታብራራ ስትሄድ አልፈልግም ልል እችላለሁ።
ማብራሪያ አልፈልግም በሚለው ትስማማላችሁ? ማብራሪያ አልፈልግም፣ ማብራሪያ አልፈልግም በሚለው
የሆነ critical
Point ኡን ቁጭ ቁጭ ማድረግ ነው። አስፋኝ ነው።
ባለፈው ትልቅ ክርክር ስለተነሳ ነው በዚህ ጉዳይ ምላሼን መጨረስ አለብኝ። እኔ በቃኝ ካልኩ በቃኝ በሚለው ክርክር ስለተነሳ ነው የጠየኳችሁ። ስለዚህ ጠያቂው በቃኝ ካለ፣ ማብራሪያ አልፈልግም ካለ ማቆም አለባችሁ ማለት ነው።
Yeah.
አስፋኝ፣ እሺ፣ አስፋኝና ደቂቃን ያስጀምርልኝ። እህት ወንድሞቼ በደንብ አድርጋችሁ አዳምጡ። በተለይ ክርስቲያኖች፣ okay፣ የእናንተን ድህነት የምንጠብቅ የምንመኝ፣ okay፣ የእናንተን ከገሃነም የመዳን okay መንገድ የምንመኝ ወንድሞቻችሁ ነን። ይሄ ነው ዓላማችን።
ጀምሯል። ሳላይ ኦሳማ።
እሺ፣ አንድን እውነታ እናስቀምጠ። ጀምሬያለሁ፣ እኔም ጀምሬያለሁኝ። እሺ፣ ምንድን ነው ወገናችን፣ በአሁኑ ሰዓት ካሉት አንፈልግም። በዛን time ሰምታችኋል አይደል? በዛን time ከነበሩ ሰዎች፣ በዛን time ከነበሩ አይሁዶች ማስረጃ አምጣ። በአሁኑ ሰዓት ካሉት አይደለም። እንግዲህ የአይሁድ እምነት okay የሙሴን ነብይነት የሚከተሉ ናቸው አይሁዶች። ከነሱ ማስረጃ አምጣ። Okay፣ አማን mute አድርግልኝ። የሆነ እሺ የሚል ድምፅ አለ።
አይ፣ ጥያቄና መልስ ስለሆነ ነው እና
አይደለም፣ አሁን አይደለም ጥያቄና መልስ። አሁን ሮቤል፣ አሁን ወደ ጥያቄና መልሱ።
የጥያቄና መልስ ሰዓቱን 15 15 ደቂቃ የጥያቄና መልስ ሰዓቱ።
Okay፣ በጣም ጥሩ። እሺ፣ በጣም ጥሩ።
የጥያቄና መልስ ሰዓቱ።
እሺ፣ ጥያቄያችን ምንድነው? አማን ሻሎም አንድ የተናገረው ንግግር አለ። ምንድነው እሱ? ነብዩ መሐመድ የኢስማኤል ዘር አይደሉም ብሏል። የኢስማኤል ዘር አይደሉም ብሏል። ማስረጃዬን አቀርባለሁ። ከዛ ያው ምን እንደሚል እንሰማለን ማለት ነው። እሺ፣ ጥያቄያችን ምንድነው? አማን ሻሎም ደቂቃ ያላዙር በደንብ አድርጋችሁ ተከታተሉ። ካሜራ ያላዙር አንዴ። Okay፣ እሺ ተከታተሉ በደንብ አድርጋችሁ ሰምታችኋል። ቅድም ነብዩ መሐመድ የኢስማኤል ዘር አይደሉም ብሏል። ይሄው ሶሒህ ሐዲስ ተመልከቱ። ይሄው ሶሒህ ሐዲስ 2276፣ ሶሒህ ሙስሊም ረቀም ሐዲስ 2276 ላይ ነብዩ መሐመድ ምን አሉ ሲባል إن الله اصطفى አላህ መረጠ كنانة من ولد إسماعيل፣ ከኢስማኤል ዘር ኪናና መረጠ፣ ከእስማኤል ዘር ግንድ ማለት ነው። ከዛስ واصطفى قريشا፣ ከኪናና ደግሞ ቁረይሽን መረጠ። ከዛስ واصطفى من قريش بني هاشم፣ ከቁረይሽ ደግሞ በኒ ሃሽምን መረጠ። ከበኒ ሃሽም ደግሞ واصطفاني من بني هاشم፣ እኔን ደግሞ መረጠኝ። በኒ ሃሽም አያታቸው፣ ከአያታቸው ማለት ነው። ስለዚህ ከኢስማኤል ዘራቸው ከኢስማኤል እንደሆነ በዚህ መልኩ ነቢዩ መሐመድ አስቀምጠዋሉ። አማን ደግሞ ዘራቸው ከኢስማኤል አይደለም፣ okay፣ ዘራቸው ከኢስማኤል አይደለም ብሏል። እዚህ ጋር ደግሞ እሳቸው ዘሬ ከኢስማኤል ነው እያሉ ነው። ምን ትላለህ አማን ወገናችን? ለምንድን ነው አይደለም የምትለው? ማስረጃ ቀረብኩኝ እኮ።
ያመጣው ማስረጃ ሰውየው ይቅርታ በጣም reference ኡ ስለ ራሱ የሚናገረውን reference ነው ያመጣኸው። እኔ ደግሞ የጠየኩ የእስልምና ቅድም ያወራሁት የጠየኩ ሳይሆን ያወራሁት የእስልምና ሊቃውንት እንኳን ይከራከሩበታል የእስማኤል ዘር ነው ወይስ አይደለም የሚለው ላይ።
ስለዚህ አንተ አሁን ያመጣው ቅድም ያልኩ circular የሆነ argument ራሱ በራሱ ቅድም አንዱ ዶክተር እዛ ድርሰት ውስጥ ዶክተር ነኝ ብሎ፣ አንዱ ደራሲ ዶክተር ነኝ ብሎ የጻፈውን ዶክተር መሆንን በምን እናረጋግጣለን ሲባል ይኸው መጽሐፍ ብሎ ያመጣው ነው።
ወገናችን ቅድም መግቢያ ላይ ተናግሬ ነበር። እንደ ማስረጃ የምንጠቀመው መጽሐፍ ቅዱስንም ከኢስላምም ነው፣ ከቁርአንም ከመጽሐፍ ቅዱስ ከሁለቱም ነው ማስረጃ የምንጠቀመው ብያለሁኝ። ስለዚህ በዛ መሰረት ይኸው ከኢስላም ማስረጃ ተጠቅሜ ያለሁኝ። Okay፣ ስለዚህ ማስረጃን አቅርቤ ያለው አማን ሻሎም አሁንም አልተመለሰልንም። Please, please። አይደለም ነብዩ መሐመድ የእስማኤል ዘር ናቸው አይደለም? አሁን መልስልን። የእስማኤል ዘር ናቸው አይደለም? በጣም ጥሩ ዋሽቷል ወገናችን። እሺ mute አድርግልኝ። እሺ ይሄው ተመልሶልናል። ወገናችን ምንድነው መልስ ከተባለ መዋሸት ነው። ይሄው ተመልሶልናል። ነቢዩ መሐመድ እንዳያችሁት ሰሒሕ ሙስሊም 2276 ላይ የኢስማኤል ዘር ነኝ ብለዋል። አትረብሽ፣ አትረብሽ፣ አትረብሽ። ማስረጃ ከቁርአንም ከሁለቱም ከክርስትናም ከእስልምና ማስረጃ እያቀረብን ነው። አትረብሽ ወገናችን፣ አትረብሽ። ስለዚህ ይሄ ነው ነቢዩ መሐመድ የእስማኤል ዘር ናቸው። ሁለተኛው ጥያቄያችን ደግሞ ምንድን ነው? ሁለተኛው ጥያቄያችን ቅድም ቁርአን ላይ ምን ብሏል ወገናችን? ኢብራሂም፣ okay፣ ኢብራሂም መሰረቱን አወጡ ነው እንጂ የሚያደርገው መሰረቱን አወጡ ነው እንጂ የሚለው ከፍ አደረጉ አይልም አለ። ይሄ በጣም ከባድ ንግግር ነው። ለምን ቁርአን ላይ የተቀመጠው ምንድን ነው ከተባለ መሰረቱን ከፍ አደረጉ ነው የሚለው። Okay፣ ሱረቱል በቀራ ላይ ይኸው ተመልከቱ ቁጥር 127 ላይ وإذ يرفع إبراهيم ነው ያለው። ኢብራሂም መሰረቱን ከፍ አደረገ ነው እንጂ የሚለው መሰረቱን አወጣ አይደለም የሚለው። ለምን ትዋሻለህ? ይህን ያገኘው ማስረጃ አምጣልኝ። እሺ አብርሃም መሰረቱን ከፍ አደረገ የሚል፣ አብርሃም መሰረቱን አወጣ፣ የካዕባን መሰረት አወጣ የሚል ከቁርአን አለ ብለህ አምጣ ቶሎ በል።
አንደኛ ጴጥሮስ ምዕራፍ 4።
የተባልከው። ስለዚህ ከክርስቶስ በፊት የነበሩ ነብያቶች ከሆኑት አንድ ነብይ እኔ ክርስቲያን ነኝ ያለበትን ቦታ ልክ እኔ ከቁርአን እንዳመጣሁልህ ክርስቲያን ነኝ ያለበትን ቦታ አምጣልኝ።
ቃል በቃል ክርስቲያን ነኝ የሚል፣ okay፣ እሱ ነው እየፈለክ ያለው ልክ
ክርስቲያን ነኝ ክርስትናን
ክርስቲያን እንደሆኑ ቅድም ያነበብነው ክፍል እናንተም ከእግዚአብሔር ቤት እኛ ብሎ ክርስቲያኖች ብሎ ጴጥሮስ ተናግሯል። ጴጥሮስ
ምዕራፍና ቁጥር መጽሐፍ ቅዱስ አሳየኝ፣ ወይ ከቁርአን ወይ ከመጽሐፍ ቅዱስ ምዕራፍና ቁጥር አውጣልኝ።
እኔ ቁርአን አንተ የእግዚአብሔር ቃል ነው ብዬ እኮ አላምንም። ከአንተ ምንም አላመጣም።
ከመጽሐፍ ቅዱስ አምጣ እንመልከተው። يلا።
አንደኛ ጴጥሮስ ምዕራፍ 4 ቁጥር 15 እና 16 አንብብ ብዬ ነበር። ቅድም አንብብ ያለው አይቼዋለሁ፣ አውርተናል። ስለዚህ ሲናገር የነበረ፣ ትንቢትንም ሲናገር የነበረ፣ ከዛ በኋላ ግን ክርስቲያኖችን ሲመክርና ራሱን ደግሞ አስቀምጦ ሲናገር።
يلا ምን ይላል? አንደኛ ጴጥሮስ ምን ይላል? ማነው እሱ?
ጴጥሮስ።
ማነው? ጴጥሮስ መቼ ነው የመጣው? ከክርስቶስ በኋላ ነው በፊት?
ከክርስቶስ በፊት ከሆነ ደግሞ እያልክ ያለኸው ከክርስቶስ በፊት Judaism ነው ያለው። ክርስትና በአንጾኪያ ክርስቲያኖች ተብሎ ይጠሩት።
ነበር።
ስለዚህ
አመሰግናለሁ። እህት ወንድሞቼ አዳምጡ። እስካሁን አልገባውም ነበር። አንተ አይገርምም? በጣም ይገርማል። ርዕሳችን እስካሁን አልገባውም ነበር። እሺ እህት ወንድሞቼ አዳምጡ። አያችሁት? በጣም እናመሰግናለን። ክርስትና ከክርስቶስ ወዲህ ባሉ ሰዎች ነው እንግዲህ ነብይ የተባለ ከክርስቶስ ወዲህ የመጣ። አትረብሽ፣ አትረብሸኝ። ከክርስቶስ ወዲህ የመጣን ሰው ነው። አረ please አትረብሸኝ። ደቂቃው የኔ ነው፣ እንደፈለግኩ አድርግ። ደቂቃው የኔ ነው brother። ስለዚህ ምንድነው እያለ ያለው? ከክርስቶስ ወዲህ የመጣን ሰው ነው እንግዲህ ነብይ ብሎ ክርስትናውን አውጇል። ይሄ አይደለም ርዕሳችን ሲጀመር፣ ከክርስቶስ በፊት የነበሩ ነው። ይሄ ነው ርዕሳችን። ስንት ደጋግሜ ተናገርኩኝ። አንድ ማምጣት አልቻለም። የለማ ከየት ያመጣል? ለምሳሌ ሊቀ ነቢያት ሙሴ አለ። አንድ ነብይ አምጣ እስኪ ከክርስቶስ በፊት።
ነበሩ ነው ያልከው?
ከክርስቶስ በፊት የነበሩ ነብያቶች ክርስቲያን ናቸው ወይስ እስልምና ሙስሊም ናቸው ነው? አዎ የነብያቶች ከክርስቶስ በፊት ነው የተባልከው። ስለዚህ ይሄ ነው። እሺ እንቀጥል እንቀጥል።
አወያያችን ሮቤል አንተም ሰምተሃል። ሁለቱንም መጽሐፍ መጠቀም እንችላለን ወይ ሲባል አዎ ብሎ የጀመረ ሰው ነው እየቀጠፈ ያለው። Anyways
Of course አይደለም አልኩኝ። እንዳይሆን ታዲያ አልኩኝ አላልኩም እኮ አላልኩም። ከቁርአንም ማስረጃ አምጣ እያልኩኝ እኮ ነው። እሺ እግዚአብሔር እሺ እንግዲህ ነብያቶች ሰምታችኋል፣ የለም። ስለዚህ ነብያቶች ክርስቲያን ናቸው ማለት አንችልም። አያችሁ፣ ያለፉት ነብያቶች ክርስቲያን ናቸው ማለት አንችልም።
የክርስትናን አስተምህሮ አውርተዋል። በዚያ መስፈርት ክርስቲያን ብለን ልንጠራቸው
ሌላው ምንድነው? ሌላው ደግሞ ምንድነው? እሺ አሁን እንግዲህ እኛ ከቁርአን ነብያቶች ሙስሊም እንደሆኑና አላሁ ስብሐነሁ ወተዓላ ኢስላም የተባለውን ኢስላም የተሰኘውን ሃይማኖት እንደሰጠን አምጥቻለሁ። አንተ ደግሞ ለነብያቶች ክርስትና የተሰኘ ዛሬ ላይ ለምሳሌ ዛሬ ላይ አንድ ምዕመን አሁን ምንድን ነው ሃይማኖት ቢባል ክርስቲያን ነኝ ይላል፣ ክርስትና ይልሃል። Okay፣ ክርስትና ይላል። ስለዚህ በክርስትና የተሰየመ ሃይማኖት መጽሐፍ ቅዱስ ላይ ካለ አምጣልኝ። ክርስትና የሚል አምጣልኝ። ክርስትና የሚል ሃይማኖት አምጣልኝ መጽሐፍ ቅዱስ ላይ።
አሁንም በጣም የሚያስቁ የሚያስቁ fallacy ዎችን ነው እየሰራ ያለው፣ በጣም የሚያሳፍሩ ማለት ነው።
ካለ አለ፣ ከሌለ የለም በለኝ። ደቂቃ አትፍጅብኝ።
በቃ ልመልስልህ።
ካለ አለ፣ ካለ አለ በለኝ፣ ከሌለ የለም ነው፣ አለቀ። መልስ።
ልመልስልህ። Word to word fallacy ወይም ይሄ የሆነ ነገር word በ word እኔ የምፈልጋትን አይነት ነገር አምጣልኝ የሚል አይነት fallacy አለና እሱ ነው commit እያደረግ ያለው። Okay፣ ልክ ቆይ አንዴ።
አወያይ ደቂቃ ያዝልኝ፣ ደቂቃዬን ያዝልኝ። ወላሂ ከጥያቄ ወጥቶ ሌላ ወሬ እያወራ ነው። ካለ አለ ነው። የፈለግኩትን ጥያቄ መጠየቅ እችላለሁ brother። ካለ አለ፣ ከሌለ የለም ነው እንጂ ጥያቄ እንዲህ እንዲህ ነው ማለት አትችልም። ስለዚህ በደቂቃ ሮቤል ደቂቃ ይሰጠኛል። ደቂቃዬን አባክኗል። Okay፣ ደቂቃዬን አባክኗል። ብዙ ደቂቃ ይጨመርልኛል። 3 ደቂቃ ይጨመርልኛል። ቢያንስ እንኳን 3 ደቂቃ ይጨመርልኛል።
አማን ቀጥል።
እሱን ነው ያለው። ቀጥል።
መስራት ነው።
ወላ አምጣልኝ ማስረጃ አምጣ፣ መልስ።
እሺ፣ የመጀመሪያው አዲስ ኪዳናችን ላይ ነው ክርስትና የሚለውም ቃል ያለው። ስለዚህ ክርስትና የሚል ቃል ከብሉይ ኪዳን ፈልገህ አምጣልኝ የሚለው ጥያቄ በራሱ ጤና ቢስ የሆነ ጥያቄ ነው። ለምን? ሁለቱ ጋር የቱና የቱ ጋር ምን እንደተጀመረ ስለሚታወቅ።
ብያለሁ ብያለሁ አላልኩም። የእግዚአብሔር ቃል ነው ያልኩህ። አላልኩም። ሰዓቴን አትፍጅ please። አላልኩም፣ አልወጣኝም። እኔ ከብሉይ ኪዳን ብያለሁኝ አላልኩም። እግዚአብሔር ለነብያቶች ክርስትና የተሰኘውን ሃይማኖት okay የሰየመላቸው የቱ ጋ ነው? ክርስትና ብሎ የሰየመላቸው የቱ ጋ ነው? ማስረጃ አምጣ ነው እንጂ አልኩ። ከብሉይ ኪዳን ብያ አንተ አላልኩም። አምጣ ማስረጃ ከአዲስ ኪዳን ቢሆን።
ልመልስልህ። እንዴ፣ አዲስ ኪዳኑም እኮ መጠቀም እንደምችል ተስማምተን ነው የጀመርነው። ብሉይ ኪዳንና አዲስ ኪዳንን ከዛ ቁርአንን ነው የተባባልነው። እሺ፣ ክርስቲያኖች ተባሉ በአንጾኪያ ለመጀመሪያ ጊዜ። ከዚያ ክርስቲያን መባላቸውን ደግሞ ክርስቶስ ከሚለው ቃል የተነሳ ስለሆነ አስቀጠሉት። ካስቀጠሉት በኋላ ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 16 ላይ ያለው ቆይ አንዴ፣ አንዴ በጌታ ልመልስ።
ማነው ክርስቲያኖች ያለው? ማነው ክርስቲያኖች ያለው? No፣ ጊዜን እየፈጀህ ነው።
15 ሰከንድ ስጠኝ። የጀመርኩትን ልጨርስ።
አንተ እኮ ሐዋርያቶች ናቸው እኮ እያልክ ያለው brother። አልጠየቅኩም።
የቱ ጋ ነው እምነት አድርጎ የሰጣቸው ነው አይደል ያልከኝ?
ቀጥታ መልስ።
የቱ ጋ ነው እምነት አድርጎ የሰጣቸው ነው አይደል ያልከኝ?
አላልኩም።
ይሁዳ
በጣም ጥሩ። ማን? እግዚአብሔር። ማን? እግዚአብሔር። አንተ እኮ የሐዋርያቶችን ንግግር ነው ያመጣኸው።
ኦሳማ፣ ኦሳማ ይቅርታ፣ አንድ ጊዜ ቆይ፣ አንድ ጊዜ ሁለታችሁም 15 ደቂቃው አልቋል። አማን ለአንተም የባከነ ጊዜ ካለ ልጨምርልህ እችላለሁ፣ ግን አሁን ይቅርታ ለኦሳማ 3 ደቂቃ ብቻ ጨምርለታለሁ፣ ለአንተም ጨምርላለሁ። አማን ቀጥል፣ 3 ደቂቃ ሰጥሃል። ከዛ በላይ
ካለ ሮቤል ካለ ነው የሚጨመርለት። የእሱን ሰዓት ካባከንኩኝ፣ እሱ እንዳባከነው እኔ ካባከንኩኝ ይጨመርለታል።
ደቂቃ የለም። ሲጀመር በስርዓቱ ነው እያወራን የነበር ነው። በአክኗል ያልኩህ አንተ ነህ። እኔ ደግሞ የማይሆን ነገር ስታወራ ካየሁ እኔ ማስጨምር።
ቀጥል ኦሳማ። አማን ጥያቄውን መልስ። ቀጥል ኦሳማ።
ያላ መልስ። አሁን ጊዜን አትፍጅብኝ፣ መልስ። ጥያቄ ሮቤል አዳምጥ። ሮቤል ጥያቄ ቆይ ልጠይቅ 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 ልጠይቅ። እግዚአብሔር አሁን ምንድን ነው ያመጣው? ሐዋርያት ሥራ ምዕራፍ 11 ቁጥር 26 አለ። የአህዛቦችን የሰዎችን ንግግር ሰዎች እኔ ያሉበትን አልጠየቅኩም። Please፣ ሰዎች ክርስቲያን ያሉበትን ቦታ አልጠየቅኩም። እግዚአብሔር ራሱ ክርስትና የተባለን ሃይማኖት ለነቢያቶች ያጸደቀበት ቦታ አላህ ቁርአን ላይ እንዳጸደቀው ማለት ነው። Okay አምጣልኝ።
እሺ፣ ይሁዳ መልእክት ምዕራፍ 1 ላይ እንደዚህ ይላል። የኢየሱስ ክርስቶስ ባሪያ ያዕቆብ ወንድሙም የሆነው ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቆ ለተጠሩ ምሕረትና ሰላም ይብዛላችሁ ካለ በኋላ፣ ፍቅርም ይብዛላችሁ ካለ በኋላ ምን ይላል? ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ይህንን ሃይማኖት ደግሞ አንደኛ ጴጥሮስ ላይ ሄደን ስናይ ምንድነው ነው የሚለው? ክርስትና ነው የሚለው። ያ ክርስትናው ደግሞ ምን ብሎናል ነው የሚለው?
አምጣልኝ፣ ክርስትና የሚል አምጣ፣ አምጣልኝ። የት አለ? አምጣ፣ ክርስትና የሚል አምጣ። በጣም ጥሩ አምጣልኝ። ጴጥሮስ ብለሃል፣ አምጣልኝ። ይኸው ሰምታችኋል።
ክርስቲያኖች የተባሉት አዳምጥ እስኪ።
ክርስትና ብለዋል። የምእመኑን መጠሪያ አልጠየቅኩም። ይኸው እያዳረቀ ነው። አሁንም እየረበሽ ነው። አያችሁ፣ የሃይማኖቱን ቅድም እኮ ራስህ ገልጸው ነበር brother። ክርስቲያን የምእመኑ መገለጫ ነው፣ ክርስትና ደግሞ የሃይማኖቱ ነው ብለህ ቅድም clear አድርገዋል። ስለዚህ ክርስትና አሁን ያልከውን አምጣልኝ። የላ ክርስትና የሚለውን ስያሜ አምጣልኝ።
አሁን ክርስትና ነው እየጠየቅ ያለው። ቅድም ግን መግቢያ ላይ ያወራው የነበረው ክርስቲያን የሚል አልነበረም ነው። አሁን ክርስትና የሚል ከፈለገ ነው። ክርስቲያን የሆነ
አትዋሽ፣ አትዋሽ፣ አትዋሽ። አምጣልኝ፣ አሁን አምጣልኝ፣ አምጣልኝ።
ክርስቲያን የሆነ ክርስትና የሚባል እምነትን የሚከተል ነው ሲጀመር። Okay፣ ያንን ቃል በቃል አሁን
አለ የለም፣ ቃሉ አለ የለም ነው። መልስልኝ ይሄን ብቻ።
አዳምጣለሁ።
ቃሉ አለ ወይስ የለም? አለ ወይስ የለም? የሰየመበት ክርስትና ብሎ የሰየመበት ቦታ ካለ አምጣልኝ።
እኔ የሰየመበትን አይደለም ያልኩህ። ይኸው ይሁዳ መልእክት ላይ አንድ ጊዜ ፈጽሞ
አለ የለም፣ እሱ አንተ ነው፣ አይመለከተኝም። አለ የለም፣ እሱ ያንተ ጉዳይ ነው። ስለዚህ ካለ አለ አምጣልኝ፣ ከሌለ የለም በለኝ። ይኸው
አምጥቼዋለሁ። ይኸው አንዴ ፈጽሞ ይሰጣ ሃይማኖት ይላል። እሱም ክርስትና ነው። ቃል በቃል ክርስትና ነው።
የለም፣ ወላሂ የለም። እሱ ሃይማኖት ምንድን ነው አይታወቅም። ይኸው ምዕራፍና ቁጥር አውጥቶ ያሳየው። ይኸው ከፍትለታለሁ። የለም፣ መቼም አያመጣም።
ሃይማኖት የተባለው እሱ ነው።
ኦሳማ ጆሃር የለም እያለ ነው። ይሄው አያመጣም። ይኸው እኔ አማን ሻሎም ክርስትናን የተሰኘ ሃይማኖት ከመጽሐፍ ቅዱስ እግዚአብሔር ያጸደቀበትን ቦታ ካመጣልኝ ወላሂ ንጽጽር አቆማለሁ። ዛሬ ዛሬ አቆማለሁ። እኔ ግን ቁርአን ላይ አላሁ ስብሐነሁ ወተዓላ إن الدين عند الله الإسلام ብሎ አጸደቀልን። ኢስላም ብሎ፣ okay፣ ኢስላም ብሎ አጸደቀልን እና ይሄ ነው እንደምታዩት ነው። Recorder ኦች ያው የተናገረውን ነገር አደራ record ካደረጋችሁ እንድትይዙልኝ።
እሺ ኦሳማ፣ እናመሰግናለን። ኦሳማ፣ አሁን የአማን ተራ ነውና በተቻለ መጠን በ15 ደቂቃ ውስጥ በተሰጠው ሌላ ደቂቃ ሳይጨመር መልስን ብትሰጠው ጥሩ ነው። ካልሆነ ደቂቃ ለመጨመር እገደዳለሁ ማለት ነው።
Thank you.
ስለዚህ አማን
ኦሳማ ቪዲዮ አብራ እንጂ።
ኦሳማ ና ቪዲዮ አውጣና ና።
አታስጀምር፣ አታስጀምር። እንትኑ
አይ ቆይ ቆይ ሮቤል፣ ቪዲዮ ማብራቱን ምን አስፈለገ? ግዴታ ነው እንዴ?
አዎ ግዴታ ነው።
ግዴታ
ቁጭ ብለን እየተያየን ነው የምናወራው። አጥፋው እንትኑን አጥፋው።
እኔ አበረዋለሁ፣ ችግር የለም። ግን ግዴታ ነው ወይ?
Expression ኦችን ማየት ፈልጋለሁ። ፊትህን ምናምን ገጽታ ማየት
አዎ ቪዲዮ አብራ እና እየተያያችሁ
አንዴ ቆይ፣ እዚህ ጋር fair ያልሆነ
Okay ጀምሯል። እሺ፣ የአይሁዶች አስተምሮ፣ በአይሁዶች አስተምሮ አብርሃም አባታችን ብሎ ይጠሩታል አይደል?
Okay ቀጥላ፣ ጨርስ። ጥያቄ ይሄ ነው።
እኮ እየጠየኩ ነው፣ እየመለስክልኝ። ከዛ ቀጥሎም ጠይቋለሁ።
ልመልስልህ።
መቼስ እንድጠይቀኝ አይደለም የጠየኩህ።
እሺ ልቀጥል። መልስ የምን መሰለህ ወገናችን፣ ርዕሳችን አይሁዶች አብርሃምን አባታችን ብለው ይጠሩታል ወይስ አይጠሩትም የሚል ርዕስ የለኝም። መልሴ
ተመልሶልኛል፣ ተመልሶልኛል። ምዕመናን ከዚህ በኋላ ማለት ነው 20 ጥያቄ ጠይቀዋለሁ። 20ውንም በዚህ መልክ ነው የሚመልሰው። እንየው ድጋሚ። እሺ።
ከርዕሱ ከወጣ
Okay፣ እንቀጥል፣ እንቀጥል፣ እንቀጥል። ሲጀመር አስተምሯቸው ይኸውልህ፣ አስተምሯቸው እስልምና ነው ወይስ ክርስትና ነው የሚል ነበረ።
ከርዕሱ እንዳይወጣ።
እኔ ደግሞ ልጠይቅ የነበረው አስተምሮ ስለሆነ አባታችን የሚለው በአንተ ውስጥ አለ ወይ የሚል ነበረ ጥያቄ። ርዕስ አይደለም አይደለ? ይሄ እንቀጥል።
ጥያቄ የአይሁዶች መንገድ ከክርስትና ጋር the same ነው ከሆነ ይመለስልሃል፣ መጠየቅ ትችላለህ።
አይደለም። አይደለም፣ the same ነው አይደለም እኮ የጠየቅኩ። የእነዛን ፈለግ ተከትያለሁ ነው ያልከው። መከተልህን ለማጣራት ነበረ። ርዕስ አይደለም። እንለፈው።
የነማንን ፈለግ? የነማንን?
የነቢያቱን።
የነቢያቶች መንገድ of course ኢስላም ነው። ማስረጃ ላቅርብልህ።
ነቢዩ አንዱ በእናንተ መሐመድ ነው፣ ማን ነው? አብርሃም ነው አይደለ?
ኢብራሂም ሙስሊም ነው። ማስረጃ አለኝ።
በኒ እስራኤል እሱ ማን ብለው ይጠሩታል?
በኒ እስራኤል የእስራኤል ልጆች ኢብራሂም ነው።
ምን ብለው ይጠሩታል?
ኢብራሂም ብለው
አባታችን አብርሃም፣ አባታችን አብርሃም አይደለ?
ኢብራሂም ብለው ይጠሩታል። ከቁርአን ማስረጃ ከፈለግ እሰጥሃለሁ።
አይደለም፣ አይደለም። እኔ ከመጽሐፍ ቅዱስ እኮ ነው እየጠየኩ ያለሁት። አባታችን አብርሃም ብለው ይጠሩታል አይደለ?
ታዲያ ይጥሩታ። እሺ፣ እና ቢጠሩትስ?
እሺ።
እና ቢጠሩትስ?
አይ ቢጠሩትስ ሳይሆን ይጠሩታል አይጠሩትም?
ቢጠሩትስ ምንድን ነው ለውጡ? ምንድን ነው?
ጥያቄ መልስ Brother፣ በጣም እንትን እየሆንክ ነው። አባታችን አብርሃም ብለው ይጠሩታል አይጠሩትም ነው ጥያቄ።
ይሄ ከ point ኣችን ጋር አይገናኝም brother። ቢጠሩትስ ምንድን ነው ነው? አሁን እኮ point ኣችን እኮ ያለፉ ነቢያቶች እምነታቸው ሃይማኖታቸው ምንድን ነው ነው።
እንለፍ። ምን ያገናኘዋል? እንደዚህ ነው እንግዲህ። እሺ፣ እግዚአብሔር ነቢያትን ብሉይ ኪዳን ላይ ያየናቸውን በህልም በራእይና ቀጥታ ፊት ለፊት ያናግራቸው ነበረ። ሙሐመድን የአንተውን ነቢይ ማለት ነው ቀጥታ ያናገረበት በህልም ሊሆን ይችላል፣ በራእይ ሊሆን ይችላል። ቀጥታ ያናገረበት ቦታ አለ ልክ እንደ ነቢያቱ?
እሺ፣ በጣም ጥሩ። ርዕሳችን ፈጣሪ ነቢዩ መሐመድ ፊት ለፊት
እንለፍ፣ እንለፍ፣ እንለፍ። ምዕመናን፣ በቃ ይሄ ነው ማለት ነው።
መልስ ገና ሲጀመር አላቋርጥም ብለሃል ነበር።
ርዕሳችን እያልክ ነው፣ ተመልሶልኛል።
መልስ ገና ሲጀመር አላቋርጥም ብለሃል ነበር።
ርዕሳችን ዘግተነዋል brother።
መልስ ገና ሳንጀምር አናቋርጥም።
ተመልሶልኛል፣ ተመልሶልኛል። ርዕሳችን ካልክ አይደለም ልትል ነው። ስለዚህ
ቅድም እንደ የተስማማ ነው brother። ቅድም የተስማማ ነው ምንድን ነው? ቆይ ቆይ እባክህ አዳም፣ ኧረ brother ረጋ በል፣ ረጋ በል brother። ቅድም ራስህ
የኔ ተራ ነው፣ የኔ ተራ ነው። አዎ።
ይሁና የራስን ተራ እኮ ራስህ እኮ ነው የምትፈጀው። ቅድም እንደ የተስማማ ነው። መላሽ ሲመልስ ወዲያውን መቋረጥ የለበትም።
መላሽ ሲመልስ ወዲያውን መቋረጥ የለበትም ብለህ ራስህ መስክረህ ነበር። አሁን ግን
ሲጀመር ርዕሳችን ካልክ፣ ይኸውልህ፣ ሲጀመር ርዕሳችን ካልክ ይሄ አይደለም ልትል ነው። አንተ ከሁሉም ቤት ገብተህ ርዕሳችን ይሄ አይደለም ነው መልስ። ስለዚህ ለእኔ መልስ ይሄ ነው። እንቀጥል።
ቀጥል። ግን ደቂቃ አላበቃ፣ አንድ ደቂቃ ይጨመርለት። እስካሁን ምንም ያባከንኩት ነገር
ቀላል አስጀምራለሁ። ርዕሳችን ምናምን እያልክ እንትን ያልኩበትን
ችግሩን ያላዳመጠ፣ ችግሩን ያላዳመጠ።
እንቀጥል። Okay፣ እንቀጥል። እሺ፣ ዘዳግም 6:4ን አንድ የአይሁድ ሊቅ፣ አንድ ጥራ ነው ያልኩት፣ ሁለት አይደለም። አንድ የአይሁድ ሊቅ ጥራና ዘዳግም 6:4 እስራኤል ሆይ ስማ ጌታ አምላካችን አንድ እግዚአብሔር ነው፣ አንድ ጌታ ነው የሚለው essence ን ያመለክታል ብሎ ይፈታል ካለ አንድ scholar ጥራልኝ።
ምንድን ነው essence?
ሮቢ ሰፋ
Essence ምንድን ነው? ምንድን ነው essence?
ምንነት፣ ይሄ ባህሪው አንድ ነው ብሎ ይፈታ ከሆነ።
እሺ አስፋኝ። በጣም ጥሩ። እሺ ጣልቃ እንዳስገባ አሁን እየመለስኩኝ ነው። ቅድም ምን ተስማምተናል? መላሽ ሲመልስ ሀሳቡን እስከሚጨርስ አናቋርጥም ብለህ ራስህ ተስማምተሃል። ግን እያቋረጥከኝ ነው።
ጥያቄን አንድ አስታውሰኝ።
ልቀጥል። ጥያቄ ምንድን ነው? ይሄን ጥቅስ አይሁድ እንዴት ነው የሚረዱት ነው፣ እንዴት ነው የተረጎሙት ነው እያልክ ያለኸው? የአይሁድ ሊቃውንት።
የአይሁድ ሊቅ ይህንን ክፍል Absolute oneness ነው እና እሱም ባህሪን ያመለክታል ብሎ ይፈታል።
በጣም ጥሩ። እሺ፣ መልሳችን ምንድን ነው ሲባል ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ተብራርቷል። Okay፣ አምላክ አንድ አምላክ ነው ብሎ አስቀምጧል። ስለዚህ ምንድነው ወገናችን፣ ልመልስ፣ ሀሳቤን አልጨረስኩም። ወገናችን ምንድነው አንተ ባልከው መልኩ ኧረ ልመልስ፣ ኧረ ልመልስ brother፣ አትፍራ።
አንተ ጥቅሱን መልሰህ
አንድ ያዝ ልመልስ።
ኧረ ፈራሁ፣ በጣም በጣም ፈራሁ።
እሺ ልመልስ፣ ካልፈራህ ልመልስ። እሺ ካልፈራህ ልመልስ።
በጣም ፈርቻለሁ። እለፍ፣ ሌላ ጥያቄ አለ። በጣም ፈርቻለሁ እና ሌላ ጥያቄ
አያችሁ፣ ይሄ ነው በቃ ይሄ ነው። ጥያቄ እንኳን አልጨርስም።
መልሰልኛል።
ቀጥል።
እኔ ጠየቅኩ አንድ የአይሁድ ሊቅ ያ ክፍል ዘዳግም 6:4 absolute oneness ን nature ን ያሳያል ብሎ የፈታ ካለ ነው። ወንድማችን ኦሳማ ደግሞ
መርጠውን ብሎ ራሱ ነበር የተስማማው።
አይ፣ እሱን ተወው።
መቼም መካድ ካዲ አይደለ፣ አይደለ?
ምን ጥቀስልኝ
ይኸው እንደምታዩት። ስለዚህ
ጥቅሱን መልሰህ አንብብልኝ ነው ያልኩህ። ጥቅሱን መልሰህ አንብብልኝ ነው ያልኩህ።
ለተመልካች መተው ነው brother። ኦሳማ ጀዋር ትክክለኛ መልስ ካልሰጠ ለተመልካች መተው፣ ለተመልካች መተው።
ጥቅሱን መልሰህ አንብበዋል እኮ ብዬዋለሁ። እሺ እንቀጥል እንቀጥል። እሺ ኢስማኤል አረብ ነው ብለህ ታምናለህ?
ወይ ጉድ!
የእስማኤል ዘር ነው ስላልክ ነው። በነቢያት መንገድ ተከትሎ መጥቷል ስላልክ ነው። Brother።
እሺ ልመልስ።
ቅድም እኮ እስማኤል እንዳልከው አላልክም። መልስልኝ።
ቀስ በል። እመልሳለሁ። ጣልቃ ግን እንዳትገባ፣ ጣልቃ እንዳትገባ እመልሳለሁ። እህት ወንድሞቼ እመልሳለሁ። ጣልቃ እንዳትገባ። ያው እንደው ልመልስ፣ ከርዕሱ ውጭ ቢሆንም ልመልስለት፣ ከርዕሱ ውጭ ቢሆንም ልመልስለት።
የአረብ ዘር
እሺ ነቢዩላህ ኢስማኤል አረብ ከሱ ዘር የመጣ ነው እንጂ okay ራሱ አረብ ነው ብዬ መናገር አልችልም። ለምን? ስለዚህ ነገር clear ሆኖ የተቀመጠ ነገር የለም። አልመለስኩም። ቆይ አስጨርሰኝ፣ ሀሳቤ ልጨርስ። ስለዚህ ምንድነው አረቦችን ከሱ ዘር የመጡ ናቸው። ምንድነው ማስረጃ ሲባል okay ቅድም ማስረጃ ሐዲስ አቅርብ ያለው ነቢዩ መሐመድ ዘራቸው ከኢስማኤል የመጣ እንደሆነ፣ okay የኢስማኤል ዘር ግንድ በአረቦች ላይ እንደሆነ ማለት ነው። ከመጽሐፍ ቅዱስም ካስፈለገ ይኸው ማስረጃ አቀርባለሁ። ምንድነው ሲባል ማስረጃዬ ኦሪት ዘፍጥረት ምዕራፍ 15 ላይ ከፍተን እንመለከታለን።
ለምንድን ነው ኦሪት ዘፍጥረት ላይ ሄድከው?
እሺ እየመለስኩ ነው።
ተመልሶልኛል፣ ተመልሶልኛል። ቀጥሎ ያለው ጥያቄ ልጠይቅህ።
አልጨረስኩም፣ አልጨረስኩም። አትፍራ፣ ማስረጃችን ከቁርአንም ከመጽሐፍ ቅዱስም ነው ተባብለን ተስማምተናል።
ቁጭ ብለህ አንተ እየገለጽክ
አትረብሽ።
Statement ጨርሰሃል። Statement ጨርሰሃል።
ማስረጃዬን አቀርባለሁ።
እንዲህ ብለህ መልሰሃል። ይኸውልህ አረብ ከሱ ዘር ነው የመጣው ብለሃል። That's it።
ሳልመልስ
በቃ አረብ ከሱ ዘር ነው የመጣው ብለሃል። እባክህ የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
በአንተም ሰዓት ተስማምተናል።
የኔ ሰዓት ነው።
ቢሆንም መላሽ ሀሳቡን እስከሚጨርስ ጣልቃ አልገባም ብለህ ተስማምተሃል።
አረብ ከሱ ዘር ይኸውልህ
Brother መልሴን አልጨረስኩም።
በቃ ምንድን ነው ያልኩህ ቅድም? ይኸው አዳምጥ። መላሽ እስኪጨርስ ጣልቃ አይገባም ስትል ምንድን ነው ያልኩህ?
አያችሁ ሲፈራ
አንድ ተገቢ statement አዳምጥ አንዴ። አንድ full statement ከተነገረ በኋላ በቃኝ ማለት ይችላል ብለናል።
ስለዚህ ምንድነው ኦሪት ዘፍጥረት ሀሳቤን አልጨረስኩም።
ያ full statement ምንድነው brother? ይኸውልህ አንዴ አንዴ ያ full statement ምንድን ነው? አንዴ እባክህን እኔ ነኝ ጠያቂ፣ በኩል አታውራ።
ሀሳቤን አልጨረስኩም።
እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ። ያ full statement አንተ የተናገርከው ምንድን ነው? አዳምጥ አንዴ። አረብ ከሱ ዘር ነው የመጣው ነው ምለው ነው ያልከው አይደለ? በቃ በቂ እኮ ነው። እሱ አረብ ነው ወይ ብዬ ስጠይቅህ አረብ ራሱ ከሱ ዘር ነው የመጣው ብላል። በቂ መልስ ነው ለኔ።
ሀሳቤን በዚሁ አልቋጨውም brother፣ ሀሳቤን በዚሁ አልቋጨውም።
እሺ አሁን አረብ ከሱ ዘር ነው የመጣው አይደለም?
እሺ መለስኩኝ እኮ። አሁን ደግሞ ሶስተኛ የጠየቀው ሌላ፣ አሁን ደግሞ ሌላ ጥያቄ።
ስለዚህ ጥያቄ ልቀጥል። ተመልሶልኛል። መለስኩኝ እኮ ብለህ ለምን ነው የምትቀጥለው? መለስኩኝ እኮ ብለህ brother፣ 3 ደቂቃችንን እንጨምራለን። መለስኩኝ እኮ ብለህ ለምን ነው የምትቀጥለው? መልሰህ
እንደ ትልቅ ሰው እናውራ፣ እንደ ትልቅ ሰው እናውራ።
ይኸውልህ አንዴ እኔ ተመልሶልኛል።
አልጨረስኩም።
አረብ ከሱ ዘር ነው የመጣው ብለሃል። ተመልሶልኛል።
ምን አገባኝ? አንተ ስለ አንተ መመለስ አይደለም፣ ምዕመኑ ማዳመጥ አለበት።
እና ታዲያ እንዲመለስልኝ አይደለም እዚህ ጋር የመጣው brother?
እስኪ አንድ ሀሳቤን አዳምጠኝ።
እባክህ ሰዓቴን አትውሰድ።
አረቦች ከእስማኤል ዘር
ሮቤል 4 ደቂቃ ነው ማስጀምረው። ሆን ብሎ እየገደለብኝ ነው ያለው። 4 ደቂቃ ነው ማስጀምረው።
5 ሳንቲ አይጨመርም። የራስ ጥፋት ነው።
በቃኝ፣ ተመልሷል። አረብ ራሱ ከእስማኤል ነው የመጣው ብለሃል።
አሁን አንድ ጊዜ ይቅርታ አድርጉልኝ። አማን ሌላኛውን ጥያቄ ቀጥል።
ሰዓቱን አቁም።
ችግር የለውም። ቀጥል ቀጥል። ሰዓቱን ይዣለሁ፣ የባከነ ይዣለሁ።
ከእስማኤል ነው ተመልሶ።
በቃ ቀጥል። ሌላኛውን ጥያቄ ቀጥል።
ይኸውልህ አሁን ጥያቄው ይቀጥላል። አረብ የመጣው ከእስማኤል ነው ብሏል። ሳሂህ አልቡካሪ volume 4 book 55 number 583 ላይ ኢስማኤል
መልስ ጀመረ። ጥያቄ ነው መልስ ነው? አሁን ፕሮግራሙ ምንድን ነው?
እየጠየቅኩ ነው። ገና መጽሐፉን
የእሱ ሰዓት ስለሆነ የእሱ ሰዓት ነው። ኦሳማ ይቅርታ፣ የእሱ ሰዓት ነው። ቀጥል አማን፣ ቀጥል አማን። ጥያቄ
ጨምር፣ ችግር የለም።
ቀጥሎ ጥያቄ ስላለኝ እኮ ነው። አትግባብኝ መሀል ላይ። አረብ የመጣው ከእስማኤል ነው ብሏል። ሰምታችኋል። ሳሂህ አልቡካሪ volume 4 book 56 number 583 ላይ ግን ምን ይላል? አጋር ወደ ዘምዘም ወንዝ አብራ እንጂ brother።
ቁጥሩን ድገመው። ቆይ አንዴ ረጋ፣ ኧረ ረጋ በል brother። ቆይ ቀስ በል።
እኔ ሳይ ደስ ይለኛል።
ቁጥሩን ድገመው፣ ቁጥሩን ድገመው።
ሳሂህ አልቡካሪ።
እሺ ተመልከቱ። ቆይ ቀስ በል። ሐዲስ ነው የማወጣው፣ ጉግል አይደለም። ከሐዲስ ማስረጃ ያመጣል።
ቁጥሩን ያዝና brother፣ እኔ ሰዓት የመግደል እንትንን አውቀዋለሁ። ባይዘው
ቆይ የራስ ማስረጃ ብለህ ያመጣው እናያለን። አሁን የለም ቡኻሪ ቁጥር፣ እሺ ቁጥሩን ተናገር። رقم ሐዲስ ቁጥር።
Volume 4 book 55 number 583።
እስኪ ቆይ በዚህ ካመጣው ቀጥል።
ቀጥል። እሺ እንደዚህ ይላል። የአጋርን ታሪክ ይናገራል። በውሃ ጥም ምክንያት ወዴት እንደሄደች፣ ምን አይነት ህዝቦችን እንደተናገረች፣ እንደተገናኘች፣ ውሃ አጠገብ
እሺ ክፈትና አሳይ። ሐዲሱን ክፈትና አሳይ። ክፈትና አሳይ። የለም፣ ይኸው እዚህ ጋር አንተ የምትለው ቁጥር የለም። ይኸው brother የለም። አሳይ፣ ክፈትና አስፋው።
እሺ፣ ከሌለ በኋላ እንትን ላለን ላነብ ነው። አንዴ ቆይ።
በኋላ አይሰራም፣ በኋላ አይሰራም። ክፈት ሐዲሱን።
ችግር የለውም። በቃ እንትን ነው ፈጥሬ እያወራሁ ነው።
ጥያቄን ተውከው፣ ጥያቄን ተውከው፣
አትረብሸኝ።
ጥያቄን ተውከው። Okay ተውከው ጥያቄ።
እሺ ልቀጥል ነው። አንዴ አንዴ ሳሂህ አልቡካሪ በኋላ ቤት ከፍተህ ታወራ የለ ከፍተህ ታወራ አዳምጥ።
አሳይ። የለም እዚህ ጋር ከፈትኩኝ። ይኸው ቁጥር ስንት አብረን አብረን እንክፈት።
አታውራ brother፣ ጥያቄዎች አሉኝ።
ይኸው ጥያቄው
ይኸውልህ አዳምጥ።
ቀጥል።
ቁጥሩን ሮቤል በማስረጃ ነው የምወያየው። በማስረጃ።
4 ደቂቃ ነው የምንጨርሰው።
በማስረጃ ወላሂ 5 ሳንቲ አይጨምርም።
ሳሂህ አልቡካሪ volume 4 book 55 number 583።
ሮቤል ደቂቃ ጨምረሃል እንዴ? ሮቤል ደቂቃ ጨምረሃል?
ጨርሱ ጨርሱ፣ ገና ነው። ቆይ ስለ ጭማሪው አናወራም። ቀጥል አማን።
አልጨመርክማ። በጣም ጥሩ ቀጥል።
በኋላ እናያለን። ስለዚህ እዛ ላይ ምን ይላል? የአጋርን ታሪክ ሲናገር
ቁጥሩን አንዴ ቁጥሩን
ሮቤል ይሄ ፍንጭ ነው ለአንተ፣ ሰዓት መግደል ይባላል ማለት ነው።
አውራ አማን ቀጥል።
ሳሂህ አልቡካሪ volume 4 book 55 ቁጥር 583።
583 ይኸው። እሺ ይኸው search ይኸው يلا ቀጥል።
እሺ ኢብን አባስ ነው የተረከው። Story ው በጣም ረጅም ነው። Okay።
የለም እዚህ ጋር ሐዲሱ ላይ የለም። ኢብኑ አባስ አይልም። ይሄው ክፈትና
ያንተ ሐዲስ ላይ የለም። በኋላ ከፍተህ ከሌሎች ሙስሊሞች ጋር ታወራለህ።
ክፈትና አሳይ። ክፈትና አሳይ። ይኸው ቁጥሩን ተመልከቱ። ይኸው 583 ይኸው ራሱ የተናገረው ማለት ነው። ክፈትና አሳይ።
እሺ አይ ተው ተው፣ ሌላ
ያለ ማስረጃ አላወራማ፣ ያለ ማስረጃ አላወራም brother።
በቃ ከሌለ ወደ ሌላ ይቀጥላል። አማን ወደ ሌላው ቀጥል።
እሱ ያዋጣናል፣ እሱ ያዋጣናል።
ቀጥል አማን።
ሄዳችሁ Brother እኩል አታውራ፣ እኩል አታውራ።
እሱ ያዋጣናል።
የኔ time ነው። እኔ ስጠይቅ ብቻ ነው አፍን መክፈት ያለብን። እሺ እዛ ሐዲስ ላይ ሄዳችሁ check አድርጉ። ኢስማኤል ወደ አረቦች መጣ ነው የሚለው አይደለም። እሱ የአረቦች አባት ሊሆን አረብኛ እዛ ተማረ ይላል። The child Ismael grew up in and learned Arabic from them። አረብኛ ራሱ እዛ ነው የተማረው ይላል። የታሪክ እውቀትንም ትፈትሻለህ። እንትን ያልኩህን ሄደህ ጉግል ላይ ገብተህ check ታደርገዋለህ። እሺ ቅድም ባነበብናቸው ክፍሎች ውስጥ እግዚአብሔር የእስራኤል አባት ነኝ ብሎ አቅርቧል አይደል?
Okay፣ የጠየከኝ ነው ጥያቄ ምንድን ነው?
አይ እየዘመርኩ ነው።
እሺ፣
ቅድም ባነበብነው ክፍል ላይ መግቢያ statement ኤ ላይ ምን ብያለው?
እግዚአብሔር ዘዳግም 32:6 ላይ እግዚአብሔር የእስራኤል አባት ነኝ ብሏል አይደል?
እስኪ እንመልከተዋ። በጣም ጥሩ። ምዕራፍና ቁጥሩን ተናገር።
ሮቤል፣ ሰዓቴን ትመልስልኛለህ። ሆን ብሎ ነው እንደዚህ የሚያደርገው። ቅድም አንብበናል እንዴ፣ አባታችሁ አስገኛችሁ አንብቤ ያለው መክፈቻዬ ላይ።
ኧረ እባክህ አላነበብኩም እኮ። እኔ እኮ እየጠየከኝ ያለው brother፣ ከፍቼ ማየት አለብኛ። ጠየከኝ አይደለ? ጠየከኝ አይደለ? ታዲያ ከፍቼ ማየት አለብኝ እኮ brother፣ ረጋ በል እንጂ። እሺ፣ ኦሪት ምን ፍጥረት፣ ኦሪት ዘፍጥረት ምን፣ ኦሪት ዘዳግም?
ዘዳግም 32:6።
ብለህ ሰዓት ትፈጃለህ። እሺ፣ ምዕራፍና ቁጥሩን ንገረኝ። ድምፅህን አይስ
ቅድም የነገርኩህ ምንድን ነው? 32:6።
32:6፣ በጣም ጥሩ። እሺ፣ ኦሪት ዘዳግም ምዕራፍ 32 ቁጥር 6።
በጣም በጣም by the way ይታወቅብሃል። እንደዚህ እየፈጀ እንዳለ ይታወቅብሃል። እና ቶሎ ቶሎ መልስ፣ ቶሎ ቶሎ መልስ። አንብብ፣ በቃ አንብብ።
እሺ። ደንቆሮ ብልሃተኛም ያልሆን ሕዝብ ሆይ፣ ለእግዚአብሔር ይህንን ትመልሳለህ? የገዛህ አባትህ አይደለምን? የፈጠረህና ያጸናህ እርሱ ነው ይላል። እሺ።
የእስራኤል አባት ነው አይደለም እግዚአብሔር?
Okay፣ እዚህ ጋር በተቀመጠው መሰረት ነው እንግዲህ።
እሺ፣ ክርስቲያኖች እግዚአብሔር አባታችን ይላሉ አይደለ? Even ሲጸልዩ አባታችን ሆይ ነው አይደለ የሚሉት?
አዎ ይላሉ ክርስቲያኖች። በሰማይ ያለው አባት።
እስልምና ውስጥ አላህ አባት ነው?
Okay፣ በእስልምናው አላህ አባት አይባልም። ምክንያቴን ላስቀምጥልህ። ምክንያቴን ላስቀምጥልህ።
አንድ statement ነግረኛል። የተስማማ ነው እኮ ይሄ ነው። በቃ በእስልምና አላህ እግዚአብሔር አይባልም። መልስ ነው። አለቀ።
አይ፣ የበለጠ ግልጽ እንዲሆን
የነቢያቶች ሃይማኖት ነው ይላል ማለት ነው። እንቀጥል። እሺ፣ ሐዋርያት ስራ ምዕራፍ 16 ላይ
ደቂቃ አልቋል። ደቂቃ አልቋል።
ደቂቃ አማን፣ አንድ ጊዜ ደቂቃ አልቋል፣ ግን 3 ደቂቃ ጨምር ያለው ቀጥል።
ጨምርልኝ።
ለምን እንደሚጨመረው ሮቤል?
ኦሳማ፣ ለአንተም ስለባከነ ተጨምሯል፣ ለሱም ይጨመራል። Fair ነው የሚሆነው።
ቆይ አንዴ፣ አንዴ ቆይ አማን ዝም በል። አሁን ከሮቤል ጋር ነው የምግባባው ወንድሜ ሮቤል።
Okay።
ለእኔ 3 ደቂቃ የተጨመረው ለምንድን ነው? እስኪ ንገረኝ።
ለእሱ 3 ደቂቃ የተጨመረው ደቂቃዬን ኦሳማ አባክኖብኛል፣ በንግግሩ መሀል ባክኖብኛል ስላለ 3 ደቂቃ ተጨምሯል። ምክንያቱም ቅድም አንተም አማን አባክኖብኛል ስላልክ 3 ደቂቃ ጨምሬልሃለሁ።
አንተ ነህ ፈራጁ፣ አንተ ነህ መካከላችን ላይ ያለው፣ እሱ አይደለም። እሱ ስላለ ነው።
እኔ ነኝ የምፈርደው።
አንተ
እኔ ነኝ የምፈርደው። እኔ ነኝ የምፈርደው። እኔ ነኝ የምፈርደው። የተጨመረለት 3 ደቂቃ ነው፣ 30 ደቂቃ አይደለም። ለአንተም 3 ደቂቃ ተጨምሯል፣ ለእሱም 3 ደቂቃ ይጨምራል። ይሄ fair አይደለም ከተባለ ሌሎች ውጭ ያሉ ሰዎች ይመሰክራል። አሁን የምሰጠው 3 ደቂቃ ብቻ ነው ኦሳማ፣ 3 ደቂቃ ብቻ።
ወንድሜ አንዴ ቆይ፣ እንግባባ፣ እኔ እናንተ እንግባባለን፣ ችግር የለም። ለእኔ 3 ደቂቃ የተጨመረው በደቂቃ ስለተጫወተ ነው። Okay፣ በጣም ስላላገጠ ነው። ስለዚህ እኔ በሱ ደቂቃ ካላገጥኩኝ ከተጫወትኩኝ፣ ይሄው ሮቤል፣ አንተ ዝም በል፣ ሮቤል ነው አሁን ፈራጁ። ምን ብዬ ማስረጃ ንገረኝና ሮቤል፣ እኔ እፈቅዳለሁ። ይሄው ማስረጃ ንገረኝና የቀለድኩበት ካለ በሱ ደቂቃ ይጨመራል። ንገረኝ፣ ምን ብዬ ቀለድኩኝ?
ቅድምም እኔ አማን ቀልዶብሃል በአንተ ደቂቃ ብዬ ሳይሆን ደቂቃ የጨመርኩት አንተ አማን ቀልዶብኛል ስላልክ ነው 3 ደቂቃ የጨመርኩት። እኔ አይደለሁም አማንን ቀልድሃል ያልኩት። ስለዚህ 3 ደቂቃ ነው። 3 ደቂቃ 30 ደቂቃ አይደለም። By the way 3 ደቂቃ ነው። አሁን ይጨርሳል። ይሄ fair መሆን አለብኝ። ለሁለታችሁም 3 3 ደቂቃ ነው የሚጨምረው።
ችግር የለም።
እስካሁን ጨርሰናል። 3 ደቂቃ ቀጥል አማን።
ያለፉ ነብያት ምንድን ናቸው? ያለፉ ነብያት ምንድን ናቸው? ተረስቷል። ይሄ በቃ ተረስቷል።
ቀጥል አማን።
ተረስቷል።
እሺ፣ ወደ
በጣም እኮ የሚገርመው። እሺ።
ወደ ርዕሱ አንድ ክፍል ላንብብልህና ቀላል አማርኛ ጥያቄ ነው የምጠይቀው። እንዲህም ብሎ ስለ ራሱ ሲመልስ ፊስጦስ በታላቅ ድምፅ ጳውሎስ ሆይ አብደሃል እኮ፣ ብዙ ትምህርት ወደ እብደት ያዞራል አለው። ቁጥር 25፣ ሐዋርያት ሥራ ምዕራፍ 26 ማለት ቁጥር 24 ነው ያነበብኩት። 25 ላይ ጳውሎስ ግን እንዲህ አለ፣ ክቡር ፊስጦስ ሆይ የእውነት የአእምሮ ነገር እናገራለሁ እንጂ እብደትስ የለብኝም አለና 26 ላይ በእርሱ ፊት ደግሞ በግልጥ የምናገረው ንጉሥ ይህ ነገር ያውቃል፣ ከዚህ ነገር አንዳች እንዳይሰወርበት ተረድቻለሁና ይህ በስውር የተደረገ አይደለምና። ንጉሥ አግሪጳ ሆይ ነቢያትን ታምናለህ? እንድታምናቸውም አውቃለሁ። አግሪጳ ጳውሎስ፣ ይኸውልህ ጥያቄው ይሄ ነው። አግሪጳም ጳውሎስን በጥቂት ክርስቲያን ልታደርገኝ ትወዳለህን አለው። እንዲሁ በቀላሉ ክርስቲያን ልታደርገኝ ትወዳለህን አለው። አግሪጳ ጳውሎስ የሚናገረውን ቢቀበል ምንድን ነው የሚሆነው?
Brother፣ እኔ በተናገርኩ ንግግር ላይ ጠይቀኝ ወይ በርዕሱ ላይ። እኛ
እኮ ቅድም ክርስትና
ሰዎች ክርስቲያን ናቸው ወይስ አይደሉም አይደለም point ኣችን እንዴ።
ክርስቲያን
ርዕሳችን ምንድን ነው? ርዕሳችን ምንድን ነው? እስኪ ንገረኝ አማን። አማን፣ ርዕሳችን ምንድን ነው?
አንዴ አንዴ እየጠየኩ ነው ያለሁት።
ምንድን ነው ርዕሳችን?
ደቂቃ ነው ያለኝ። እባክህ ርዕስ ርዕስ መጠየቅ አይደለም፣ እኔ ነኝ ጠያቂው።
ርዕሳችን ምንድን ነው?
አንዴ መልስልኝ።
ረስተኸዋላ።
እሺ ረስቼዋለሁ።
መስመሩን ስተሃል።
ጥያቄ መልስልኝ።
ርዕሳችን ምንድን ነው?
ቅድም ይኸውልህ አዳምጥ።
ታዲያ ከረስተኸው አስታውሳ።
እሺ አዳምጥ አንዴ።
ከረስተኸው አስታውስና
ይኸውልህ ክርስቲያን፣ ክርስትና፣ ክርስቲያኖች የሚል ነገር አንስተን አውርተናል። አሁንም እሱን ነው እያወራ ያለሁት። ቅድም አንተ ያወራው ማለት ነው። ክርስቲያን
በእኔ ንግግር ላይ ነው። በእኔ ንግግር ላይ ምንድን ነው ያልኩት?
ቅድም አንተ ያወራው ላይ ማለት ነው። ቅድም አንተ ያወራው
ምንድን ነው ያልኩት እኔ?
እኔ አትጠይቀኝ፣ የእኔ ጥያቄ ጊዜ ነው።
ስለዚህ ስለዚህ ጥያቄ በእኔ ንግግር ላይ አልጠይቀህ።
እኔን ልጠይቅበት።
እኔ ያልኩት ክርስትና የለም ነው።
4 ደቂቃ ይኸውልህ ሊያስጠይቀኝ አልቻለም።
ክርስትና መጽሐፍ ቅዱስ ላይ የለም ነው ያልኩት።
4 ደቂቃ ነው። እኔ ልጠይቅ፣ እኔ ነኝ ጠያቂው። እኩል አታውራ።
ቀጥል አማን።
ነቢያቶች ሃይማኖታቸው ምንድን ነው? እምነታቸው ምንድን ነው? Okay፣ በዛ point ላይ አሁን የገባችሁ ሰዎች ስላላችሁ clear ላድርግላችሁ ብዬ ነው፣ እዚህ ጋር እንደማይቆጥሩ ማለት ነው። እና በዛ ርዕስ ላይ okay discuss አደረግን፣ አስቀመጥን፣ presentation ምናምን። ጥያቄ ላይ ስንደርስ መጠየቅ ያለበት በዛ ርዕስ ላይ ነው። Okay፣ አሊያም ደግሞ እኔ በተናገርኩት ንግግር ላይ እንጂ ጠቅላላ እውቀት አድርጎ ከሐዲስ ኪዳንም ከክርስቶስ በኋላ የመጡ ሰዎች አሁን ያነሳው point፣ አሁን ቅድም የጠየቀው ጥያቄ ምንድን ነው? የጳውሎስ አንድ ደቀ መዛሙርት አለ። እሱ ምን ይሆናል? ክርስቲያን ይሆናል ወይስ አይሆንም? የእኛ ጥያቄ ነብያቶች ክርስቲያን ናቸው ወይስ ሙስሊም ናቸው የሚል ነው። ስለዚህ ያለፉን ነብያቶች ሙስሊም ስለመሆናቸው ሱብሓነላህ በበቂ ማስረጃ ማለት ነው። አንድ ማስረጃ ሰው ይቸግሯል። ሰው እንደዚህ ይቸገራል። ሱብሓነላህ። እንግዲህ ድህነት አገኝበታለሁ ብሎ ያመነበትን ሃይማኖት፣ okay፣ ያለፉን ነብያቶች ይህን ሃይማኖት ስለመኖራቸው ስለማስተማራቸው ማስረጃ አምጣ ሲባል ሰው እንዴት ይቸግረዋል? ቢላህ አለይኩም አንድ ነብይ አላመጣልኝም። እኔ ክርስቲያን ነኝ፣ ክርስትናን ተቀበሉ። Okay፣ በክርስትና ድህነት ይገኛል? የለም፣ መልስ የለም። የሚገባ አሁንም ሐዲስ ኪዳን ላይ ነው። Okay፣ እንግዲህ አስቡት፣ ሙሴ ማለት ሊቀ ነቢያት ነው። የነቢያቶች ሁሉ ዋና ተብሎ ይታመናል በክርስትናው ዓለም ሲናገሩ እንደምንሰማው ከሆነ ማለት ነው። Okay፣ ታዲያ ሙሴ ምን አስተማረ ሲባል እንኳን ክርስትና ሊያስተምር የክርስትናን ዋናውን ጭንቅላት ማለት ነው እንዲህ ቀጥቅጦ ነው የገደለው። ቀጥቅጦ ገደለው። Okay፣ የክርስትና ዋናው ራስ ምንድን ነው ሲባል ስላሴ ይባላል። Trinity። Okay፣ በ325፣ በ381፣ በ431 ላይ በኒቃያው፣ በቆስጠንጢንያው፣ በኤፌሶን ጉባኤ ላይ እየጸደቀ የመጣው ማለት ነው። Okay፣ ከጣዖት አምልኮ ተኮርጆ የመጣው ማለት ነው። ይሄ ነው ክርስትና። Okay፣ እኔ ወላሂ በሰፊው እንመለከታለን ኢንሻአላህ በማስረጃ ማለት ነው። Okay፣ historical ማስረጃ እያስቀመጥን ደቂቃም ከተጨመረልን ማለት ነው። እና ሙሴ ይሄንን ስላሴ ማለት እንግዲህ እንደምታውቁት የክርስትና ዋና ራስ ነው፣ ዋናው ራስ ነው። እና ይሄንን ስላሴን ቀጥቅጦ ነው የገደለው። በቃ እንዴት ሲባል ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ምን አለ? እስራኤሎች ስማ፣ ለእስራኤል ልጆች ማለት ነው። ምን አለ ሙሴ? እስራኤሎች ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። በክርስትና ዓለም ምን ይታመናል? እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። ሶስት እግዚአብሔር። እንግዲህ ይሄ ነው እኛ የምንግባባበት ቋንቋ ይሄ ነው። Okay፣ ይሄ ነው። ሶስት እግዚአብሔር አለ። ከሌለ አማን ያርመኛል ከተሳሳትኩ ማለት ነው። Okay፣ ስለዚህ ሙሴ ግን ምን አለ? አንድ እግዚአብሔር አለ። ክርስቲያኖች ሳ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ሶስት እግዚአብሔር አያችሁ። ስለዚህ ስላሴን በቃ ደፈጠጠው ማለት ነው። Okay፣ አንድ አምላክ ሲል ወልድና መንፈስ ቅዱስን ወደዛ አሽቀንጥሮ ጣላቸው። ማን? ሙሴ። ይሄ ይገርማችኋል። ራሱ ኢየሱስ ክርስቶስ ተጠየቀ። ፊተኛይቱ ትእዛዝ ምንድናት ተባለ። ምን አለ? ፊተኛይቱ ትእዛዝ እስራኤል ስማ አምላካችን አንድ አምላክ ነው አለ። እነሱ ግን ኢየሱስ ክርስቶስን ጨምረው ስላሴ ነው አምላክ አሉ። ሶስት አማልክት አደረጉ። ከአምላክነት ወደ አማልክት ተሸጋገሩ ወገኖቻችን ማለት ነው። Okay፣ እና ክርስቶስ ራሱ ግን ምን አለ? ራሱን አልጨመረም። ሲጠይቁት ምን አለ? ሊፈትኑት በጠየቁት ሰዓት አዲስ ኪዳን ላይ ስንመለከት ወንጌል ላይ ማለት ነው ፊተኛይቱ ትእዛዝ እንግዲህ አይሁዶች ስለሚያውቋት ነው። አይሁዶች ያውቁታል። ፊተኛይቱ ትእዛዝ ምንድን ነች? እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። ይሄንን ነው እና ሲጠይቁት ትክክለኛው መልስ ነው የመለሰው። እኔም አለሁበት ስላሴን አላለም ክርስቶስ። ምን አለ? እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ፊተኛይቱ ትእዛዝ ብሎ ሲመልስ እንመለከታለን። ማስረጃ ካለኝ አማን ሻሎም፣ በእርግጥ አሁን መጠየቅ አይቻልም፣ የጥያቄና መልስ ጊዜ አልቋል። እና ክርስትና የነብያቶች መንገድ አይደለም፣ okay፣ የነብያቶች ሃይማኖት አይደለም ነው ካለ እንግዲህ ያው ሰምታችኋል። አንድ ማስረጃ አላመጣም። ይልቁንስ ስለምንድን ነበር ሲያወራ የነበረው? ቁርአን ኮርጇል፣ ቁርአን እንዲህ ብሏል። ዝም ብሎ እዚህ ግባ የማይባል ወሬ ማለት ነው። አንድ ማስረጃ ከቁርአንና ከሐዲስ አያመጣም። ሌላው ምንድን ነው? አማን ሻሎም እንደሰማችሁት ከእስልምና እንዲህ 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 እያለ ሲያወራ ነበር። ወላሂ እንደው ጊዜ ቢኖረን፣ ጊዜ ተሰጥቶን ለራሱ ማለት ነው፣ ወይ ደግሞ በሌላ ቀን ማለት ነው ፈቃደኛ ከሆነ እስኪ አንድ ማስረጃ ከፍቶ ያሳየኝ። ይሄው እኔ መጽሐፍ ቅዱስ ከፍቼ ካሜራ አዙሬ እንዳሳየሁት እስኪ አንድ ቁጥር ብቻ አይደለም። ቅድም አሳይ ሲባል፣ okay፣ አሳይ ሲባል ጥያቄን ቀየርኩ አለ። Okay፣ ስለዚህ አሳይ ሲባል ዋጋውን ስለሚያገኝ ማለት ነው። ስለዚህ አሁንም ቢሆን ፈቃደኛ ከሆነ እስካሁን ለተናገራቸው ንግግሮች ማስረጃ፣ ማስረጃ ሲባል ደግሞ ምንድን ነው? ጉግል ገብተህ እንግሊዘኛ ሐዲስ የለም። እንግሊዘኛ ሐዲስ የለም። በእስልምናችን ትርጉም ነው። እንግሊዘኛ የሐዲስ ትርጉም ነው እንጂ ሐዲስ አይደለም። ሐዲስ ማለት ምንድን ነው? ቁርአን ሐዲስ ማለት ምንድን ነው? በአረበኛ የነቢያችን ንግግር ሰነድ ያለው፣ okay። ያንን በ application ም አለ፣ okay። በመጽሐፉም ከፈለክ ሶሒህ ቡኻሪ ሙስሊም አለ። ከፍተህ ያንን ከፍተህ ማሳየት ነው። በዛ ያግባባናል። ትርጉሙን ይዘህ መተህ በትርጉም አወራለሁ ብትል እኔ አላዳምጥህም። ለምን? እኔ አንደኛ እንግሊዘኛ የኔ ቋንቋ አይደለም። Okay፣ የምግባባበት ቋንቋ አይደለም። ብዙም ትርጉሙ አልረዳም እንግሊዝኛ ማለት ነው። ስለዚህ ምንድነው ከአንተ የሚጠበቀው? ኦሳማ ጁሃር ትርጉሙን ብዙም ስለማይረዳ ራሱን ሐዲሱን ወይ ደግሞ ቁርአኑን ከፍቼ ማቅረብ አለብኝ። Okay፣ ካቀረብክ ደግሞ ይህንን ነው ማድረግ ያለብህ። ስለዚህ ይህንን ነው ማድረግ ያለብህ ማለት ነው። እና ደቂቃ አለኝ። በጣም ጥሩ። አሁንም ካሜራ ዙሪያ ያሳያችኋለሁኝ። በማስረጃ እያሳየን እንቀጥላለን ማለት ነው።
Guys፣ እየተቆራረጠ ስለሆነ በደንብ tap tap አድርጉ።
Okay፣ በጣም ጥሩ። እንግዲህ ይህን የክርስትና ሊቅ አስተማሪ አስተማሪ አይደለም ምናምን ብሎ ሲተች ነበር።
ኢየሱስ ክርስቶስ
ይህንን ነው አይሁድን ነው ብቻ ሲተች ነበር ቅድም። አላኩል አልተቸህም አልተቸህም። ይሄ መምህር ዩቲዩብ ላይ የራሱ ቻናል ያለው ስለ ክርስትና በጣም የሚያስተምር፣ okay፣ በሚገርም መልኩ ስለ ክርስትና በማስረጃ የሚያስተምር ሰው ነው እና ገብታችሁ መመልከት ትችላላችሁ። ዩቲዩብ ላይ አለ። እና ምን ብሎ ተናገር ይሄ ሊቃውንት ስንል አይደለም ክርስትና የነብያቶች ሃይማኖት ሊሆን ይቅርና፣ okay፣ ከክርስቶስ የተመሰረተ እንደሆነ ይናገራል።
የክርስትና እምነት በአምላካችን በኢየሱስ ክርስቶስ ከተመሰረተ በኋላ የነበረው ፈተና፣ ክርስቲያኖች የገጠማቸው ፈተና።
አያችሁት? ክርስትና በአምላካችን በኢየሱስ ክርስቶስ ከተመሰረተ። አየው፣ ቋንቋውን በደንብ አድርገህ ያዝልኝ። የቤተ ክርስቲያኗ አስተማሪ ነው። Okay፣ ክርስትና በአምላካችን በኢየሱስ ከተመሰረተ በኋላ እያለ የተመሰረተው ለራሱ ክርስትና በክርስቶስ እንደሆነ ይናገራል። ለዛም ነው ብሉይ ኪዳን ላይ አንድም ቦታ ነቢያቶች ሲያስተምሩ የማናገኘው። እንግዲህ አሁን አማን ሻሎም ወደ 20 ደቂቃ ወደ 30 ደቂቃ የሚሆን በአጠቃላይ ወስዷል። በእነዚህ ደቂቃዎች ሁሉ ማለት ነው አንድም ቃል ከአፉ እኔ እንዳመጣሁት፣ okay፣ ነቢያቶች ክርስቲያን ናቸው ብሎ ምዕራፍ ቁጥር ብሎ እዚህ እዚህ ብሎ ያስቀመጠው የለም። አንድ ቦታ ካለ ይሄ ኦሳማ ጁሃር ውሸታም ይባላል፣ እሱ ያጋልጠኛል። Okay፣ እኔ ግን በጅምላም በተናጥልም ነበር ሳመጣ የነበረው። በአጠቃላይ ነብያቶች ኢስላምን እንደሰበኩ፣ okay፣ ሙስሊም እንደሆኑ ማስረጃዎችን እያቀረብኩ ነበር። Okay፣ ያዳመጠ አዳምጧል፣ ትምህርት ይወስድበታል ማለት ነው። እና በጥቅሉ ምንድነው ሀሳባችንን ስንዘጋ ነብያቶች ክርስቲያን አይደሉም። Okay፣ የክርስትና እምነት ተከታይ አይደሉም። Okay፣ አንድን አምላክ ሲያመልኩ የነበሩ ናቸው። ራሱ ክርስቶስ ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምሮ ስንመለከት አሁን ላይ እንግዲህ ክርስቲያን የተባሉ ሰዎች፣ ክርስቲያን የተባሉ ምዕመኖች ማለት ነው፣ እምነታቸው ማለት ነው፣ ማለትም ክርስቶስን ጌታ ጌታ ማለት ወደ ፈጣሪነት የመውሰድን፣ okay፣ እምነትም ማለት ነው ገና ጠዋት ሲያወግዝ እንመለከታለን። እንግዲህ ቅድም እንደነገርኳችሁ ክርስቶስን ጌታ ማለት ሰማያዊ ጌታ፣ ሰማያዊ ፈጣሪ ማለት አሁን ክርስቲያኖች እንደሚሉ ማለት ነው። Okay፣ እንደዛ ብሎ መጥራት የክርስትና መሰረታዊ እምነት ነው። ያንን እምነት ክርስቶስ ምን አለ? ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ማለት ነው። Okay፣ የአባቴን ፈቃድ የፈጸመ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም። ሁሉን ያለው ደግሞ በከፊል አይደለም። የማያምነው ሳያምን ቀርቶ እንዲህ እንዲህ አይደለም። ሁሉ ብሎ ያጠቃላል። ቀጥሎ ምን አለ? እንደውም አሁን ያሉትን ክርስቲያኖች ሲቃወም ምን አለ? እንደውም ክርስቶስ በእኔ ስም የዛን ቀን የትንሣኤው ቀን በአንተ ስም ትንቢት አላወጣንምን? በአንተ ስም አጋንንት አላወጣንምን? በአንተ ስም ትንቢት አልተናገርንምን? Okay ይሉኛል፣ ካጠገቤ ጥፉ እላቸዋለሁ ይላል። እሱ ደግሞ ይህን ያህል ነው እንግዲህ የሚጠየፋቸው ክርስቲያኖችን ማለት ነው። ስለዚህ የክርስትና የሚለውን አካሄድ ክርስቶስ ለራሱ አልሰበክም። ሲጠየፍ ግን እንመለከታለን። አይ ዛሬ ላይ ክርስቲያኖች አሁን በክርስቶስ ስም ትንቢት እንናገራለን፣ አጋንንት እናወጣለን ይላሉ። ይሄንን ተግባራቸውን ነገ የትንሣኤው ቀን ማለት ነው፣ እንደ መጽሐፉ አገላለጽ ማለት ነው፣ እንዲህ እንዲህ አላደረግንም እንጂ እያሉ ለክርስቶስ ስሞታ ሲያቀርቡ ከአጠገቤ ጥፉ እላችኋለሁ እናንተ አመፀኞች ይላል። እናንተ አመፀኞች እያለ ክርስቲያኖችን እምነታቸውን ክርስትናን ሲቃወም ነው የምንመለከተው። Okay፣ ስለዚህ ደቂቃ ያለቀ እንጂ ስለዚህ ይሄ ነው እወቁት ክርስቲያን ወገኖቻችን።
Comment አንዴ ልክፈት፣ comment አንዴ ልክፈት።
ክፈችው በቃ አልቋል።
ይጨርሱና አማን ይጨርስና comment ትከፍቻለሽ። የአማን 10 ደቂቃ ነው።
እሺ።
አማን።
ስለዚህ ጨርሻለሁ እኔ።
አንተ ጨርሳል። 10 ደቂቃ የአማን።
ልውጣ፣ ጨርሻለሁ አይደል? ልውጣ። Okay።
እንዴ ኦሳማ ቆያ ይጨርስ።
ባትወጣና 10ሯን ደቂቃ ሲጨርስ ብትጠብቅ ጥሩ ነው።
አማን።
ኦሳማ 10 ደቂቃ ነው። እሷን ደቂቃ ጠብቀውና ከዛ ትጨርሳላችሁ።
ግዴታ አለብኝ?
አብራችሁ እንድትወጡ ነው ሁለታችሁ።
እሺ፣ ችግር የለም አብስር።
ቀጥል አማን። አማን ስልክ መጥቶበታል።
ኔትወርክ ይዞታል አማን። No፣ ኔትወርኩ ቀይ እያበራበት ነበረ። እንትን ደቂቃው እንትን እያለበት ስለሆነ ሮብዬ እንትን በልለት አስተካክልለት።
ሲመጣ ይስተካከላል። I think ወጣ።
አስወረደው።
እስቲ
አይ ቀይ እያበራበት ነበር አይቼዋለሁ።
አማን ውጪ ካለ guest ላክና 10 ደቂቃን አውርተህ እናጠናቅቃለን።
አንድ ማስታወቂያ ልናገር።
ይችላል።
በጣም ጥሩ። ቅድም ከርዕሱ ውጭ ሲያወራቸው የነበራቸውን point ኦች በቤታችን ላይ ኢንሻአላህ በደንብ discuss እናደርግባቸዋለን። አሁን ርዕሳችን ስላልሆነ፣ okay፣ ርዕሳችን ስላልሆነ አሁን እዚህ ጋር እናወራም፣ ወይ ደግሞ ፕሮግራማችንን ስንጨርስ ቤዛ ከፈቀደችልንም እዚሁ ማውራት ትችላለሁ። ሲያነሳቸው የነበሩትን point ኦች ማለት ነው። ቁርአን ኮርጇል ምናምን የሚለው።
ኦሳማ አልኩኝ። አማን ኔትወርኩ አስቸግሮታል። ለዛ ነው። ቆይ አንዴ ሌሎች አንዴ ያስገባችኋለሁ።
ችግር የለም።
Guest ኡን ክፈችው አንድ ጊዜ፣ ችግር የለውም። ሌላ Moderator አለ እንደሚያስገባ።
ከፍቼዋለሁ።
Okay አማን አንድ ጊዜ guest ላክ
የለም ማንም።
በዚሁ አጋጣሚ አንዴ ቆይ፣ አማን ካለ አሁን የሚገባ ከሆነ ይግባና ደቂቃውን ይጠቀም።
ወይ ኦሳማ ምን አለ?
ከሌለ ደግሞ የማይመጣ ከሆነ እኔ ባነሳኋቸው point ኦች ላይ ይኸው ፊት ለፊት ለመጠየቅ ዝግጁ ነኝ። ጥያቄ ካለ ይኸው ክርስቲያንም ሙስሊምም okay፣ ችግር የለብኝም። በርዕሱ ላይ ወይ ደግሞ ባነሳሁት point ላይ ጥያቄ ያለው ክርስቲያንም ሆነ ሙስሊም ይግባና ይጠይቀኝ። አማን ካልመጣ ማለት ነው።
አዎ አሉ፣ guest እየላኩ ነው።
ይኸው አለሁኝ እኔ።
ግን አንዴ አማን ይጨርስ ብዬ
Guest የላኩ አሉ፣ በውስጥም የጠየቁኝ አሉ።
አዳማጮችን መጠየቅ ስላለባቸው ማለት ነው።
አንድ ጊዜ ቤዛ ኦሳማ guest የጠየቁኝ አሉ። ጥያቄ አለን ከ guest ከተቀበሉ ብለዋል። እነሱን አስገባለሁ። አማን ሲጨርስ፣ አማን ካለ ጨርስ 10 ደቂቃ። ኔትወርኩ I think ልክ አይደለም። አማን ገብተሃል፣ ድምፅ አይሰማም። ኔትወርክ ችግር ነው። ኦሳማ ትታገሳለህ ብዬ ተስፋ አድርጋለሁ። የኔትወርክ ችግር ነው። አሁንም ወጥቷል።
ኔትወርክ አሮ ነው መጨረሻ ሰዓት ላይ ምን እንዳደረገኝ። ድምጼ ይሰማል? ይሰማል ድምጼ?
አዎ ይሰማል አማን።
ይሰማል። ደቂቃውን ላስተካክልልህ አንዴ አማን።
እሺ።
ቀጥል።
እሺ፣ እንትኑን ዞር አድርጊው፣ ጽሁፉን ዞር አድርጊው አንዴ። እሺ፣ ቅድም አላገኘሁትም። እሱ ያለው ሀዲስ ይሄ ነው። Sunnah.com ላይ ግቡና አል በቀራ ምንድን ነው እየታየኝ አይደለም። አልቡካሪ ላይ Prophecy የሚለው chapter 9 ላይ ማለት ነው። እና ገብታችሁ ማየት ትችላላችሁ። ይሄ ነው ሀዲሱ፣ በአረብኛም አለ እዚህ ጋር። እና እዛ ላይ ምን የሚል አለ? እስማኤል የሚለውን አላስወራ ስላለኝ አሁን ላውራ። እንግዲህ እስማኤል የሚለውን ታች ይወርድና ከነሱ ምንን ተማረ ነው የሚለው፣ አረብኛን ተማረ። እሱ ግን ምን ነበረ ሲል የነበረው? እስማኤል አረብ ነው ብሎ ነበር ሲያወራ የነበረው። Okay፣ ሲያወራ የነበረው። ስለዚህ ሐዲሱ አለ፣ እሱ ነው ሊያይ ያልቻለው ማለት ነው። Anyways እንቀጥል። አይታችሁ ከሆነ ምንም እኔ ያነሳኋቸውን idea ዎች engage ሲያደርግ አላየንም። እኔ ያነሳኋቸውን topic ኦች engage ሲያደርግ አላየንም። እስልምና ነው የነቢያት ሃይማኖት ይላል። ከዚያ ነቢይ ብሎ የሚጠሩት አብርሃም አባታችን ተብሎ ይጠራል። እናንተስ ትጠራላችሁ ሲባል አንጠራም። ስለዚህ እስልምና የነቢያቶች ሃይማኖት አይደለም። Prove አድርገናል ማለት ነው። አይደለም። መዝሙር 2:7 ላይ ብንሄድ፣ ምሳሌ መጽሐፍ መጨረሻው ላይ ብንሄድ፣ ለምሳሌ ልጁ ማን ነው? ልጁ ማን ነው? የልጁ ስም ማን ነው የሚል አለ። And እኔ ዛሬ ወልጄሃለሁ፣ መዝሙር 2 ላይ ማለት ነው። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ የሚል አለ። ልጅ የሚሉበት concept ጭምር አላቸው። Concept ጭምር አላቸው። እስልምና ውስጥ ደግሞ አይወልድም አይወለድም ነው። ስለዚህ አይሁዶች ወደኛ እንጂ ወደ እስልምና የሚሄዱ አይደለም ማለት ነው። በብዛት ሲያመጣቸው የነበሩ ጥቅሶች በሙሉ ቁርአን ውስጥ ያሉ ናቸው። By the way ከቁርአን ነው የሚያመጣው። ነቢያትን እንመዝናቸው ወደኋላ ነው ወይስ ያንተው ቁርአን ስለ ነቢያት የሚያወራውን ነው presentation ይዘህ የመጣው brother? ሱረቱል በቀራ ላይ፣ ሱረቱል ጣሃ ላይ፣ ሱረቱል ናስ ላይ አላህ ስለ ነቢያቶቹ እንደዚህ ብሏል የሚለውን ልታነብልን ነው የመጣኸው? ልታነጻጽር መስሎ ነው። ስናነጻጽር ሙሐመድንና የብሉይ ነቢያትን ስናነጻጽር ሙሐመድ completely ከነሱ አስተምሮ ውጭ ነው ያለው። ስለዚህ የነቢያቶችን እምነት ተከትሎ የመጣ አይደለም የሚለውን ዛሬ prove አድርገናል ማለት ነው። Prove አድርገናል። ቅድም በጣም funny የሆነ ጥያቄ ጠይቄው ነበረ። የምታስታውሱ ከሆነ አግሪጳን እንዲሁ በቀላሉ ክርስቲያን ልታደርገኝ ነውን ብሎ ሲጠይቀው፣ okay ጳውሎስ አግሪጳን በዚህ ፍጥነት ክርስቲያን የሚያደርገው ከሆነ ጳውሎስ ምንድን ነው ተብሎ ሲጠይቅ መልሱ ቀላል ነው። Okay የአግሪጳ እምነት ምን ይሆናል? ጳውሎስ convert የሚያደርገው ከሆነ ምን ነው የሚሆነው? ክርስቲያን ልታደርገኝ ነው ወይ ስላለ ክርስትና ነው የሚሆነው። ያችን ላለ ማለት already word to word የሆነ ነገር ፈልጎ ስለመጣ ርዕሳችን ይህ አይደለም ምናምና ዛሬ ርዕሳችን አይደለም ብሎ የተዘለሉ ሶስት ናቸው አራት topic ኦች አሉ። ወንድማችን ኦሳማ ያው እንደሚታወቀው ምላሾቹ ብዙ ጊዜ ርዕሳችን ይሄ አይደለም በሚል የሚታወቅ ነው። ሙሴ የአንድ አምላክ አስተምሮን በአናቱ ነው የከሰከሰው ምናምን something እንደዛ ብለዋል። እና እንደዚህ ሰበረው ከሰከሰው ምናምን ለእሱ የሚመጥኑ ቃላትን ነው ከዚህ በኋላ የምጠቀመው ይሄን የሚመስሉ ማለት ነው። አንድ አምላክ ብሎ ሙሴ እንትን ብሎታል፣ በቃ አጥፍቶታል ድምጥማጡን ምናምን የሚል ነው። ቅድም ጥያቄ ስጠይቅ እንዲህ ብሎ በ essence ደረጃ አንድ ነው ይሄ ክፍል የሚያወራው absolute oneness ነው ብሎ የሚያምን ከአይሁድ ታርጉሞች or ከማብራሪያዎች ላይ አምጣና አሳየኝ ሲባል ቁጥሩን አንብቦ የተወሰው ይኸው እስራኤል ሆይ ስማ ጌታ አምላካችን አንድ ነው ይላል። እኔ ይላል የሚለውንማ already እኮ እኔ ነኝ ያመጣሁት፣ እኔ ነኝ ያመጣሁት ይላል የሚለውን። እንደዛ ብሎ አንተ ባልክበት አንድ ብቻ ብሎ ይፈታል ወይ ሲባል በቃ እንደዚህ አብራርቷል ብሎ ያለፈ ሰው ነው። ነገር ግን ያ ክፍል absolute የ nature oneness ን የሚናገር አይደለም። የአይሁድ ረቢዎችን ጠቅሰናል። ከሱ ውጭም ሌላ የሌለ አንድ አምላክን፣ ይሄ ደግሞ በ essence አንድ የሆነው በሶስት አካላት ራሱን የገለጠውን እርሱን እናመልካለን እንጂ ሶስት የተቀመጡ independent የተለያየ nature ያላቸው የተለያየ ባህሪ ያላቸውን አማልክትን አናመልክም፣ አናመልክም። Okay ቅድም ያመጣው ስዕል in fact እኔ ፕሮቴስታንት ነኝ፣ ስዕል ላይ የለሁበትም። ለእኔ ለምን እንዳመጣ ግራ ነው የሚገባኝ። እኔ ፕሮቴስታንት ነኝ። ያን ያመጣቸውን ስዕሎች ሶስቱን ያስቀመጥካቸው ለእኔ ማሳየት አልነበረብህም፣ እምነቴን የምታውቅ ከሆነ ማለት ነው። Okay even እዛ
ድምፅህ ይሰማል። አማን የኛ ከተሰማ ቪዲዮ አይታይም፣ ግን ድምፅህ እየተሰማ ነው።
ተቋርጧል። Right?
እሺ አማን እሺ።
ማጠቃለያን አልጨረስኩም። ኔትወርክ በጣም እያስቸገረኝ ነው እና 2 ደቂቃ ተኩል ነበረኝ እኔ ጋር ሲቋረጥ። እሺ።
ተኩል አለ። ቀጥል።
እሺ so ያ አባት አለመሆኑን አይተናል። ያ essentially ሙስሊሞቹ ጋር የሚመለከው አምላክና ውስጡ ያለው ስርዓቶቹ በሙሉ ከቀደምት ሃይማኖቶች ተከትሎ የመጡ እንዳልሆኑ ያረጋገጥንበት ነው። ያነሳናቸው ጥቅሶች engage አልተደረጉም። ለምሳሌ አንደኛው ኢሳይያስ 48 ላይ ያለው ነው። ጌታ እግዚአብሔርና መንፈሱ ልከውኛል እያለ እያወራ ያለው ማን ነው? ኢሳይያስ ነው ወይስ ሌላ አካል ነው? ምክንያቱም ሶስትነትን በግልጽ ያየንበት ቦታ ስለሆነ ከጥንት ጀምሬ ተናግሬ ያለው እያለ ያለው ኢሳይያስ ነው አይደለም። በድብቅ አልተናገርኩም እያለ ያለው ኢሳይያስ ነው አይደለም። ማን ነው?
ራሱ አንድ መለኮታዊ አካል ከላይ እግዚአብሔር ተብሎ ይጠራል። ያ ነው እንግዲህ ጌታ እግዚአብሔርና መንፈሱ ልከውኛል ያለው። ስለዚህ መንፈስ ቅዱስ እግዚአብሔር የተባለ then ልከውኛል ተብሎ እየተላከ ያለ አካል ስላሴን በግልጽ የምናይበት ነው። አስተምረዋል ነቢያቱ። Then እስልምና ላይ መተን ያንን ስላሴ እናገኛለን ወይ? አናገኝም። ክርስትና ላይ እናገኛለን። ስለዚህ የነቢያቱ ሃይማኖት ክርስትና ይሆናል ማለት ነው። ክርስትና ይሆናል። So በዛሬው ውይይት ምን አተረፋችሁ፣ ምን ተቀበልን ሲባል እስልምና ውስጥ ያላችሁ፣ የምር በመለኮታዊ እምነት ውስጥ አለን ብላችሁ የምታስቡ፣ በዛ ቅደም ተከተል ውስጥ ተቀምጠናል ብላችሁ የምታስቡ ዛሬ የሰማችሁት በልባችሁ እንድታኖሩ እፈልጋለሁ። ምክንያቱም የሰማችሁት ቃል እውነትና በታሪክም በእውነትም የተረጋገጠ ስለሆነ ክርስትና እርሱ እውነተኛ መለኮታዊ ሃይማኖት ነው። በእርሱ ውስጥም የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ እውነተኛ መዳንና የዘላለም ሕይወት ነው። ነቢያቱ የተናገሩትን፣ ሐዋርያቱ የተናገሩትን በመጣስ ራሱን ነቢይ አድርጎ የሾመው፣ በእስማኤል ዘር ውስጥ እንኳን የሌለው መሐመድ መጥቶ የተናገራችሁን ከ600 ዓመት በኋላ መጥቶ የተናገራችሁ ከዚያ ከተሰበሰቡ ጽሁፎችና ከነዛ ትርክቶች ውስጥ እንድትወጡ በእግዚአብሔር ፍቅር እንጠይቃችኋለን። ጸጋና ሰላም ይብዛላችሁ። ጨርሻለሁ። ለ reflection ቤቴን ከፍታለሁ እና መምጣት ትችላላችሁ። Thank you።
አማን፣ እናመሰግናለን። አማን፣ ሌላ አሁን።